የእሱ መዝሙር ሊመጣ አልቻለም።
ምነው ወዳጄ ምነው ክብር ተመስገን የኛ ጌታ፣ ከጧት አንስተ እስከ ማታ። አብ ልጁን ሰቅሎ ክብር ጠርቷል። በመድኃኔዓለም አዳም ድኗል። የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ፣ ምን አሳሰበው ለእኛ ሰው ዓለም በቃኝ ላለው። ምነው ወዳጄ ምነው አርብሮ ቆሞን ሲያስቀድስ ከደጀ ሰላም ሲመለስ ብጠራው ዝም አለኝ ወይ ፍርጃዬ፣ አቤት አቤቱ ጌታዬ።
ሰላምና ጤና ከያላችሁበት ለምትከታተሉን ክቡራን ተመልካቾቻችን እንደዚሁም አድማጮቻችን ይሁን እንላለን። ዛሬ እንግዳ አለን። እንግዳችን ዶክተር ሰናይት ናት። ወደ ኢሳያስ ውሰዳችሁ።
እንኳን አብራችሁን ታደማችሁ ተመልካቾቻችንም አድማጮቻችንም። እንደምታዩት በሶስት screen ውስጥ የምታዩን ከኛ ውጭ ዛሬ ትልቅ እንግዳ አለን አጠገባችን። በጣም ነው ደስ ያለን። በተጣበበ ጊዜያቸው አንቺ ብል ደስ ይለኛል የቀረብኩ ስለሚመስለኝ። ፕሮፌሰር ሰናይት ፍስሐ ናት አብራን ያለችው። ፕሮፌሰር ሰናይት ፍስሐ ማለት ደግሞ ሐኪምም የህግ ባለሙያም ናት። ከዛ በላይ ደግሞ የምትታወቀው በሴቶች እኩልነት፣ በሰብአዊ መብት፣ በማህበራዊ ፍትህ ጉዳይ ላይ ጠበቃ በመሆን ነው የምትታወቀው። በትዊተር ገጿ ባለው social media ብትከታተሏት እኔ አንዷ ተከታይ ነኝና ነው የምንመሰክረው። ሰፊ ጉዳዮችን አንስታ፣ ሀገራዊ ጉዳዮችን አንስታ የምትከራከር የምትሞግት እህታችን ናት። ከዛ በላይ ደግሞ የዓለም ጤና ድርጅት የዋና ጸሐፊው ማለትም የዶክተር ቴድሮስ ዋና አማካሪ ናት። ዛሬ እዚህ የጋበዝናት ምክንያቱ እንደምታውቁት በሙያዋም ትረዳናለች። አሁን ደግሞ የተፈጠረ ግርግር ነገር አለ። በተለይ በዓለም አቀፉ የጤና ድርጅት ዋና ጸሐፊ ዙሪያ የተነሱ ጥያቄዎች እና አንዳንድ አፍራሽ የሆኑ ዘመቻዎች አሉና ምንድን ነው የተፈጠረው፣ ምንድን ነውስ ማድረግ የሚገባን የሚለውን ለመናገር ነው። በመጀመሪያ እንኳን ደህና መጣሽ ፕሮፌሰር።
እንኳን ደህና ቆያችሁኝ፣ ጋበዛችሁኝ በጣም አመሰግናለሁ።
እኔ ዶክተር እያልኩ አንተ ፕሮፌሰር እያልኩ ልንቀጥል ነው ማለት ነው። አድማጮቻችን ወይም ተመልካቾቻችን በፌስቡክ የሚያዩንም የዛሬ ምሽታችንን ከኛ ጋር ይታደማሉ። በምን መልክ? በፌስቡካችን ላይ በቀጥታ የሚደርሰን ጥያቄ ካለ ሰሞኑን ከተጠየቁት ባሻገር ወደ ዶክተር ሰናይት እናደርሳለን ማለት ነው አይደል?
አዎ፣ ስለዚህ ጥያቄዎቻችሁን ብትጽፉልን በቀጥታ ያንን ጥያቄ ይዘነው እንቀርባለን ማለት ነው። ለመነሻ እንዲሆነን እኛ ደግሞ መነሻ የሚሆኑ ጥያቄዎችን እናነሳለን ለፕሮፌሰር ሰናይት። እንግዲህ ፕሮፌሰር ሰናይት፣ ያው እንደምታውቂው በዚህ ወረርሽኝ ምክንያት በራችንን ከዘጋን አንድ ወር ሊቆጠር ነው። በተለይ እዚህ በምንኖርበት አሜሪካም በዓለምም ጭምር አብዛኛው ማህበረሰብ በቤት ውስጥ መዋል የያዘበት ሁኔታ ውስጥ ነን ያለ ነው እና ወር ተቆጠረ። አሁን አለፍነው ስንል የባሰው ሊመጣ ነው የሚል ነው ዜና የምንሰማው። የት ነው ማረፊያችን? ወዴት እየሄድን ነው? እንደው እስቲ በእናንተ በሙያችሁም እስካሁን ያሉት መረጃዎች ተስፋ የሚሰጡትንም ጨምረሽ እንደው ባጭሩ ግለጭልና ወደ ዋናው ጉዳያችን የምናልፋለን።
በጣም አመሰግናለሁኝ። እንግዲህ ይሄንን በሽታ ትንሽ ነው፣ ብዙውን ነገር አብረን እየተማርን ያለ ነው። እንደምታውቁት ይሄ በሽታ በሁቤ province በቻይና ነው በቅድሚያ የተገኘው። የዓለም ጤና ድርጅት፣ የቻይና መንግስት የ December መጨረሻ ላይ 30፣ almost ታህሳስ አልቆ ጥር መጀመሪያ አካባቢ ነው ያስተዋወቁት። ይሄን በሽታ ያልተለመደ አይነት ሳምባ ምቺን የሚመስሉ በሽታዎች cluster አይተናል ብለው አስታወቁ። ከዛ ጊዜ ጀምሮ ሳይንቲስቶች እየተከታተሉት ምንድን ነው፣ ምን አይነት በሽታ ነው፣ ምን አይነት symptom ይመጣል፣ ህብረተሰቡን እንዴት ይጎዳል፣ እንዴት ልናጠፋው እንችላለን፣ ሕክምና ምርጫ እያልን እየተመራመርን ነው ያለ ነው። እንግዲህ ይሄኛው ሳርስ የምንለው የታወቀ ቫይረስ ነው። ከእንስሳዎች ወደ ተላለፍ ነው። ከዛሬ በፊት እንደዚህ አይነት outbreak ከቻይና ተነስቶ ሳርስ ቫይረስ ሲባል የሰማ ነው። የዛ family ቫይረስ ነው። ከዛ ቤተሰቡ ያለ ነው። በጣም የሚተላለፈውም በማስነጠስ ነው። ይሄንን ከሰማንበት ጊዜ ጀምሮ እንግዲህ በቅድሚያ ሁላችንም ራቅ ብሎ ቻይና ነው ያለው ይደርስብናል ብለን አላሰብንም። ሁሉም ሰው ከቻይና ራቅ ብሎ ነበር ሲያያ ነው። ግን የዓለም አቀፍ ጤና ጥበቃም እንደሚያስረዳው፣ ሐኪሞችም ሳይንቲስቶችም እንደሚሉት infectious እንደሆነ እና በተቻለን መጠን ይሄንን ቫይረስ ለመሰራጨት መቆጣጠር ምን ማድረግ አለብን፣ እንደ ህብረተሰብም ምን ማድረግ አለብን በሚል ያው የዓለም ጤና ጥበቃ ድርጅት ባወጣቸው ህጎች መሰረት በዶክተር ቴድሮስ መሪነት ምንድን ነው ማድረግ ያለብን? ዋናው አንደኛ የምንለው social distancing ነው፣ ርቀት መጠበቅ። ደግሞ ለምንድን ነው? ቫይረሱ ዘው ከትንፋሻችን ጋር ወጡ እንደ ምራቅ ወይም ከንፍጥ ጋር የሚወጡ ውስጥ ቫይረሱ ስለሚቀመጥ at least የ2 ሜትር ርቀት ካለን ሰው ቢያስነጥስም ቢታመምም አይደርስብንም በሚል ነው። ሌላ ደግሞ ያ ቫይረስ እጅ ላይ ባለበት ጊዜ ሳናውቅ አይናችንን ፊታችንን ስንነካ ወይ ስንጨባበጥ ከሰው ወደ ሰው ስለሚተላለፍ እሱ እንዲቆም እጅ መጨባበጥን ማቆም፣ እጅን በደንብ በሳሙና በጣም ቶሎ ቶሎ መታጠብ፣ እንግዲህ ውሃና ሳሙና access ላለው ማለት ነው። ለሌለው ደግሞ አማራጭ ደግሞ ካለ ይሄ wipe alcohol Purell በምንለው እዚህ ሀገር በሱ በማድረግ አለመተንፈስ፣ distance ን መጠበቅ የሚለው ነው። እንግዲህ የጠየከው ጥያቄ ምንድን ነው? እንዲህ ስናረግ አንድ ወር ሆነን ምንድን ነው የሚመጣ ያለው የሚለው ነው። አሁን ምንድን ነው፣ ይሄ በሽታ እንግዲህ እስካሁን ህመም አልተገኘለትም። ስለዚህ በተቻለ መጠን ማድረግ የምንችለው እንዳንታመም ማድረግ ነው። ብዙ ጊዜ ሰው እንዳይታመም ብዙ ውጣ ውረድ ይደርስበታል። ይሄ ራስን ከመቆጠብ፣ በማህበራዊ ከምናረጋቸው በመራቅ መከላከል የምንችለው በሽታ ነው። የምናውቀው ግን ምንድን ጊዜ ይቆያል፣ ቫይረሱን እንዴት እናጠፋለን፣ እንዴት እናክመዋለን፣ vaccine አለ ወይ የሚለው ነው፣ ክትባት ማለት ነው። አሁን ክትባት የለም። ብዙ ሳይንቲስት በጣም በፍጥነት፣ እንደውም ታይቶ በማይታወቅ አይነት ፍጥነት ሙከራዎች እየተካሄዱ ነው። በጣም ለታመሙት clinical trial ኦችም አሉ። አንዳንድ በፊት በነበሩ የቫይረስ መድኃኒቶች ግን የሚያጠፋው ነገር የለም። ስለዚህ እንራራቅ፣ አንጨባበጥ፣ ማህበራዊ መነካካትን እንቀንስ ስንል ቫይረሱን እንዲያጠፋው ሳይሆን መሰራጨቱን እንዲቀንሰው፣ መሰራጨቱን ደግሞ በአንድ ጊዜ እንዳይሆን የምንፈልገው ምንድን ነው? አሁን እንዳየነው አሜሪካን ውስጥ ለምሳሌ ወደ ዛሬ 60,000 ሰው ነገ እያልን በየቀኑ ቁጥሩን እየጨመረን እንግዲህ እንደምታውቁት በዓለም ዙሪያ አሁን ከ1.3 ሚሊዮን በላይ ሰው infected ሆኗል። ያሉን የጤና ኬላዎች፣ ያሉን ሆስፒታሎች፣ ያሉን እንትኖች ይሄንን ሁሉ ህዝብ በአንዴ ሊይዙ ስለማይችሉ አሁን በጣም ብዙ ሰማው flattening the curve የሚባል ነገር አለ። ልክ በሽታው አንድ ጊዜ ማአት ሰው ወረርሽኝ ይዞ ሁሉ ሰው እንዳይታመም መነካካት በነቀስን ቁጥር ወደ ላይ የሚወጣው curve እንዲህ እያለ ቀስ ብሎ እንዲራዘም ማለት ነው። ስለዚህ አንዱ እሱ ነው። ማጥፋት የምንችለው ግን ማን ነው የያዘው፣ ቫይረሱ የያዛቸው እነማን ናቸው? እሱን መርምሮ test አድርጎ ማወቅ፣ ከዛ ደግሞ ቫይረሱ የያዘው ሰው ጋር የተነካኩ ማን ናቸው በሚል በጣም አሁን ይሄ case identification፣ testing እና isolation የምንለው ማለት ነው። እንደሱ በማድረግ የ public health ይሄ የታወቀ አጠቃቀም ነው። በዛ በመጠቀም ቫይረሱ እንዳይሰራጭ በማድረግ ነው ማለት ነው። ምን ያህል ጊዜ ይፈጃል የሚለው ለመመለስ ከባድ ነው። እንግዲህ እያየን ነው ምንድን ነው፣ አሁን ለምሳሌ ቻይና መጀመሪያ እንግዲህ ሪፖርት ያደረጉት ለዓለም ያው እንዳልኩት December መጨረሻ ላይ ነው። በጣም peak ያደረገው delay ነበረው ወደ 6 ሳምንት ያህል፣ January መጨረሻ February peak ያደረገው March ላይ ቀንሶ ነበር። አሁን ዛሬ ግን በጣም ጠፉ ሲባሉ የነበሩት ሲንጋፖርም፣ South Korea ም፣ ቻይናም ከእንደገና ደግሞ ሌላ አዲስ case ኦች ሪፖርት እያደረጉ ነው። ስለዚህ የዚህኛውን ቫይረስ ሙሉ ታሪኩን አናቅም። መከታተል አለብን፣ መጠንቀቅ አለብን። I know ኑሮውን ትቶ ስራን ትቶ ይሄ እንግዲህ ዓለም አይቶት የማያውቀው ነው። እንግዲህ የዓለም ሕዝብ በሙሉ ለመጀመሪያ ጊዜ አንድ issue ላይ focus አድርጎ ራሱን ከስራው ገልሎ፣ ከቤተሰቡ ገልሎ፣ ከማህበረሰብ ገልሎ ነው ያለው። ቶሎ ቢጠፋና ሁላችንም ወደ ስራችን እና ወደ ኑሯችን ብንመለስ ጥሩ ነው። ግን ኢኮኖሚም impact ኡ ቀላል አይደለም፣ ጤና ብቻ ላይ ሳይሆን። ይሄንን ለማድረግ ግን እስካሁን እጃችን ላይ ያለው መረጃ vaccine trial ተጀምሯል፣ ስላልተገኘ ያው ቢከብደንም ነው በተቻለ መጠን ይሄንን መቀጠል ነው እንግዲህ።
ፕሮፌሰር ሰናይት፣ በዚህ አንጻር አሁን የቁጥሮቹን መጠን ስንመለከት አፍሪካ አነስተኛ ቁጥር ያለው ነው የሚመስለው። ስርጭቱም ያን ያህል ባለመሆኑ ምክንያት ነው ምንድን ነው? የሀገራችንንም ጨምሮ ነው። ቁጥሩ አንዳንዴ እንደው አላስፈላጊ የሆነ መተማመን እንዳይሰጥም ያሰጋል።
አዎ ልክ ነው። ምንድነው አሁን እንግዲህ እያየን ያለ ነው፣ የተለያዩ ነገሮችን ማየት አለብን። አንደኛ አሁን ለምሳሌ ቻይናን ብናይ በጣም ቁጥሩ ጨመረ ተብሎ የጀመረበት ቦታ 1.3 ቢሊዮን ህዝብ ያለበት ሀገር ወደ 80 ሺህ case ነው ሪፖርት የተደረገው፣ ከ80 ምናምን ሺህ በላይ የሚበልጥ። አሜሪካን ግን በአጭር ጊዜ ውስጥ እንግዲህ ቁጥሩን አይታችሁታል፣ ከ300 ሺህ ምናምን በላይ በልጧል። ይሄም ለምንድን ነው? Capacity ስላላቸው እና ችሎታውም ስላላቸው expert ም ስላላቸው test ማድረግ ስለሚችሉ ነው፣ ምርመራ መደረግ ስለሚችል ነው ማለት ነው። አሁን አፍሪካ ውስጥ ለምን case ኡ አልጨመረም ሲል የተለያየ ምክንያቶች አሉ። አንደኛ የመጀመሪያው ቫይረስ ከሚታይበት እስከ ሰፋ ያለ የተሰራጨ ሕክምና ያለበት ጊዜ delay አለው፣ gap አለ። ያ ነው አሁን ዶክተር ቴድሮስም ሲናገር window of opportunity ያለን ጠባብ የሆነች ጊዜ ስላለችን እዛ ላይ ተጠቅመን እንዴት ነው ራሳችንንም በ social distance በማድረግ በምርመራም እንዴት ነው ይሄ ነገር እንዳይሰራጭ እንዲሆን የምናደርገው የምንለው ለዛ ነው። አሁን ለምሳሌ South Korea እንደዛ ነው ያደረጉት። ልክ የመጀመሪያው case በተታወቀበት ጊዜ አንስተው በጣም ኃይለኛ የሆነ ሰፋ ያለ ዘመቻ አድርገው በአጭር ጊዜ ውስጥ ከ200,000 ሰው በላይ ነው test አድርገው ማን ነው የያዘው፣ ለምን እነሱን ሰው ለይተው ከማህበረሰቡ እነሱ ደግሞ የተነካኩትን ሰው እንደዚሁ መርጠው ሊያቆሙት ችለዋል። አሁን ለምንድን ነው የአፍሪካ ቁጥር የቀነሰው ሲባል ብዙ ምክንያት አለው። አንደኛ ያቺ window ላይ ያለ ነው። ቀስ ብሎ የጊዜ ጉዳይ ነው፣ ያው መስፋቱ አይቀርም። አሁን ለምሳሌ አሜሪካን አህጉር ብናይ የመጀመሪያ March ላይ የመጀመሪያው case reported የነበረው January ላይ ነው፣ ወደ January 21 ገደማ ነው። ከዛ በጣም case ኦች ነበሩ፣ በጣም ትንሽ በእጅ የሚቆጠሩ ያህል በጣም ትንሽ case ነበረን። March 5 ላይ maybe 11 case ነበረ የሆነው ሳይሆን እዚህ ሀገር ውስጥ በመተላለፍ የነበረው። በ March መጨረሻ ግን ያ ቁጥር የትና የት ሄዷል፣ በመቶ ሺህ የሚቆጠር ያህል አልፏል። ስለዚህ አሁን አፍሪካን ቢሆን ምንድን ነው ያ ያችበት አሁን ብዙ አሁን የእኛን ሀገር ላይ የመጀመሪያ case ኦች ሪፖርት የሆኑት እንግዲህ ገና maybe 3-4 ሳምንት በፊት ነው። ስለዚህ ከዛ ተነስቶ በጣም ከፍ እስኪል ድረስ ጊዜ ይፈጃል። ሁለተኛ ደግሞ የምናውቀው test ስናደርግ አሁን capacity ን ብዙ ስለሌለን፣ ላብራቶሪዎች በቀላሉ ስለሌሉ፣ በተለያዩ ምክንያቶች testing ቁጥሩ በጣም ያለ ነው።
እኛ ሀገር ያለው። በቀን በጣም ትንሽ ሰው ነበር። I think የአንድ ሁለት ቀን በፊት ድረስ ከ total case ኡ ሪፖርት ከተደረገበት፣ ይሄ outbreak ኡ ከተጀመረበት፣ airport screen ማድረግ ከጀመርንበት፣ በ temperature ም በምርመራም በደምም ከጀመርንበት ጨምሮ ወደ 600 ነው 700 ሰው ነው test የተደረገው። እንግዲህ ይሄ ለ110 ሚሊዮን ህዝብ በጣም ትንሽ ቁጥር ነው። አሁን ግን capacity ም እየጨመረ ነው። ጤና ጥበቃ ሚኒስቴርም በጣም ብዙ test kit ም እየመጣ ነው። በቀን ወደ 500 ሰው ድረስ test ማድረግ እንጀምራለን ብለዋል። እንደዛ አገሮች እነ South Africa አይነት አሁን ቁጥሩ እየሰፋ ነው። እና እያየነው ያለነው ምንድን ነው? በጣም ብዙ ቦታ የቻይናንም የአሜሪካንም የሌላውንም የጣሊያንንም pattern የስፔንንም ብናይ በቅድሚያ ከተገኙት case ኦች የተወሰነ ጊዜ ድረስ እንደዚህ ቀጥ ብሎ ሄድና በትንንሽ እየጨመረ ከዛ ነው rapidly escalate የሚያደርገው። እና እሱን slow ለማድረግ ነው ሰውን በተቻለ መጠን ሁሉ ይቻላል ማለት አይደለም። አሁን አንዳንድ የኛ አይነት ሀገር የማህበረሰቡ የኑሮም አቅም የአኗኗሩም ዘይቤና ዘዴው ሁኔታውም አቅሙም የማይፈቅድለት አለ። በአንድ ቤት ውስጥ፣ በትንሽ ቤት ውስጥ ስድስት ሰው የሚኖር ሰው ተራርቀህ ኖር ብትለው ሊኖር አይችልም። ውሃ የመታጠብ እድል የሌለው ሰው አለ። ስለዚህ እነዚህ የሌሉበት አገሮች በተለይ በጣም ዋና ልናደርግ የምንችለው በሽታው የያዛቸውን ሰዎች በጣም በፍጥነት ባለ ሁኔታ ደርሶ እነሱ ለይቶ መርምሮ ከማህበረሰቡ እንዳይቀላቀሉ ማድረግ ነው ማለት ነው። ብዙ አንዳንድ ነገሮች እንሰማለን። ለምንድን ነው አፍሪካ ውስጥ case ኡ የማይጨምረው? እና የተለያዩ ምክንያቶች፣ አንዳንዱ ሰው የአሜሪካኑን ፕሬዚደንት ትሰሙታላችሁ። አሁን hydroxychloroquine የሚባል መድኃኒት አለ፣ ለ lupus የምንጠቀምበት፣ ለ malaria የምንጠቀምበት፣ እና እሱ ሊያድን አንዳንድ በትንንሽ ምርመራዎች ላይ ለውጥ አምጥቷል ተብሎ ስለሚታሰብ አሁን ከዚህም ሀገር ፕሬዚደንት አንስቶ እሱ የሚወስዱ አፍሪካኖች አይታመሙም። አንዳንዱ ደግሞ ጥቁሮች ይሄ በሽታ አይዛቸውም የሚልም ሰምተናል። አንዳንዱ ደግሞ የ temperature ሁኔታ ሊሆን ይችላል። ሞቅ ያሉ ሁኔታዎች ላይ አልታየም። አሁን ብዙ ያየነው ብርድ ሀገሮች ውስጥ ነው። ኢትዮጵያ አሁን ሙቀት ነው፣ አፍሪካ ቦታ ሙቀት ነው። ግን ይሄ temperature ሲቀየር ልናይ እንችላለን የሚል ሁኔታዎችም አሉ። ግን ምን አሁን እነ ቪየትናም ሙቀት ላይ ነበሩ ይሄ በሽታ ሲጀምራቸው። እና ብርድ ሲሆን ምንድነው ሰው አንድ ላይ ይሰበሰባል። ስለዚህ የቫይረሱ የመራባት እንትኑም ይጨምራል። ግን ዋናው message ን ያው መናገር የምፈልገው ምንድነው፣ በጣም ብዙ የማናውቃቸው ነገሮች አሉ። ስለዚህ የምናውቀው ላይ በደንብ አተኩረን መስራት ነው እንጂ የማናውቀውን speculate ማድረግ ህዝቡንም አገሩንም ዓለምንም አይጠቅም። ይሄ ቫይረስ ባልታሰበ ሁኔታ ያው ቢጠነቀቅ ምንም ቢልም ሰው እስኪደርስበት ይደርስብኛል ብሎ አያስብም። አሁን የዓለም ኢኮኖሚን cripple እያደረገ ነው። በር ዘግቶ፣ ስራ ዘግቶ፣ ያው አየር መንገድ ኢንዱስትሪዎች እንዳለ ተዘግተዋል። በተለይ travel ኢንዱስትሪው፣ ቱሪዝሙ፣ ባንኩ፣ ባላሰብነው ሬስቶራንቱ ምኑ እንዳለ እየተዘጋ ነው። ያ ደግሞ ተዘጋ ማለት ብዙ ሰው ከስራ እየተባረረ ነው ማለት ነው። ከስራ የተባረረ ደግሞ ማለት ቤተሰቡን ማብላት ሊያቅተው ነው ማለት ነው። ስለዚህ impact ኡ በጣም ትልቅ ነው፣ በጣም ሰፊ ነው። በተለይ የኛ አይነት አገር እና አህጉር ኢትዮጵያም አፍሪካም ከዚህ አይነት ችግር ውስጥ ለመውጣት already እየተንገዳገድን ያለን፣ ለ20 ዓመት፣ ላለፈው 15 20 ዓመት እየታገልን ራሳችንን ከችግር ልናወጣ ሞክረን የነበሩ አገሮች እንዲህ አይነት ነገር በጣም ነው devastate የሚያደርገን። እና ለዛ ነው ከባድም ቢመስል ለአጭር ጊዜ ራሳችንን በምንችለው ያህል ወስነን ቆጥበን፣ በተለይ ደግሞ አሁን ቤት ውስጥ ላይቻል ይችላል መራራቅ፣ ግን በትልልቅ ህዝብ የሚሰበሰብባቸው ኮንሰርቶች፣ የቤተክርስቲያን በሃይማኖት የተያያዙ ያለ የተለያዩ ስብሰባዎችን፣ የፓርቲ election የመሳሰሉ ስብሰባዎችን በተቻለ መጠን እየበተኑ እየቀነሱ እንዳይሰራጭ ማድረግ እና at the same time በዛው ላይ ደግሞ ይሄ እየተሄደ እንዳለ ምርመራውን በማስፋፋት፣ really በማስፋፋት ቶሎ በሽታው የያዛቸውን ሰዎች ከሌላው ሰው ጋር እንዳይቀላቀሉ በማድረግ ካላረግን በስተቀር ልክ አሁን አሜሪካን እንዳየነው፣ ጣሊያን እንዳየነው፣ ስፔን እንዳየነው ቫይረሱ መስፋፋት ከጀመረ ያንን የሚያህል ህዝብ የሚያክም አቅም የለም። ስለዚህ እንግዲህ ያው የህዝባችንም ሃይማኖተኛ ህዝብ ነው ያለን፣ የህዝቡም ጸሎት ተጨምሮበት እኛም ደግሞ የምንችለውን በማድረግ እዛ ደረጃ ውስጥ እንዳንገባ።
ፕሮፌሰር ሰናይት፣ ቀደም ሲል ከጠቀሻቸው በተለይም የዓለም ጤና ድርጅቱ ዳይሬክተር እንደገለጹትም አንድ አፍሪካ ያሉ ሀገሮች የእድል መስኮት ነበራቸው። በተወሰነ ደረጃ ምን ያህል ተወጥተውታል? በአንቺ ግምት እና ባየሽው መረጃ መሰረት የአፍሪካ ሀገሮች ኢትዮጵያን ጨምሮ ይህንን እድልስ ተጠቅመውበታል? ሀገራችንስ በዚህ ረገድ ዝግጁ ናት ልንል እንችላለን?
እንግዲህ ምንድነው፣ አፍሪካ 55 ሀገሮች አሏት። እያንዳንዱ የራሱ ደግሞ መሪ እና ህዝብ የራሱ ስትራቴጂ ያለው ሀገር ነው። የ continent wide strategy የለንም። አሁን እንደውም በቅርቡ እየገፋን ያለ ነው። እኔም ዶክተር ቴድሮስም ከ African Union ጋር በመሆን እንዴት ነው የ continental strategy ልንወስድ የምንችለው? ይሄ ደግሞ ጥቅሙ ምንድን ነው? ለምሳሌ አሁን እንደ ምሳሌ ሩዋንዳን ብንወስድ፣ ሩዋንዳ በጣም በሚገርም አይነት የመጀመሪያው case reported ሲሆን border ኣቸውን በሙሉ ዘጉ፣ አየር መንገዶቻቸውን አቆሙ፣ ህዝብ ከቤት እንዳይወጣ አደረጉ፣ ትምህርት ቤት ዘጉ፣ የሃይማኖት ስብስብ በሙሉ አገዱ፣ ማድረግ የሚገባቸውን በሙሉ አደረጉ። በጣም ደግሞ በጣም በተደራጀ campaign aggressive test እያደረጉ፣ እየመረመሩ የታመመውን ሰው፣ in fact እነሱና ኢትዮጵያ በአንድ ቀን ነው case ኡን ሪፖርት ያገኙት። ግን በጣም aggressively search ስላደረጉ፣ population ኣቸው ደግሞ ያው የኛ አንድ አስረኛ ነው። ግን በጣም በአጭር ጊዜ ውስጥ ነው ወደ 50 60 case report አደረጉ። በጣም ጥሩ progress ሰሩ። ሩዋንዳ ግን እንደዛ ሰርቶ እድሜ ልካቸውን በራቸውን ሊዘጉ አይችሉም። አይደለም፣ ኢኮኖሚያቸውም ይቆማል። Point border ኣቸውም አውሮፕላን መንገዳቸውም ሁሉም ይከፈታል። እንደዛ ሲሆን Democratic Republic of Congo ምንም ካላደረገ፣ ቡሩንዲ ምንም ካላደረገ፣ ዩጋንዳ ምንም ካላደረገ የእነሱ ሁሉ ልፋት ከንቱ ነው ማለት ነው። ስለዚህ አሁን South Africa በጣም ብዙ ነገሮች እያየን ነው። ምርመራውም እየሰፋ ነው። አቅምም አላቸው፣ የኢኮኖሚም አቅም አላቸው። የጤና ማዕከሎቻቸው በጣም የተሻሉ ናቸው። በጣም ብዙ ምርመራ እያደረጉ ብዙ ሰው diagnose አድርገዋል። ሌላም በተለይ በምዕራብ አፍሪካ እነ ቡርኪና ፋሶም እያየን ነው። እነ ሰነጋልም ብዙ አቅም ያደረጉ አሉ። እነሱ ሁሉ ግን አድርገው ግማሾቻችን ካላደረግን እኛ ብቻ እንደ አህጉር ሳይሆን፣ አፍሪካ ሳይሆን ዓለምም በሙሉ የትም ሊደርስ አይችልም ማለት ነው። ስለዚህ at least ከአፍሪካ አኳያ እንዴት ነው የ continental strategy የሚኖረን በሚል የ African Union መሪዎች፣ የደቡብ አፍሪካው መሪ ራማፖዛ ናቸው በዚህ ዓመት chairman፣ እሳቸው lead የሚያደርጉት፣ የእኛም prime minister ያለበት፣ የ DRC ም፣ ባለፈው የወጡትም የግብፅ ሲሲ፣ አሁን ደግሞ የሚመጡት ተሸኪዴ ከ DRC፣ እንደዚህ ያሉበት አንድ ላይ ሆነው የአፍሪካ CDC አሁን 2016 ላይ የ African Union establish ያደረገው አለ። እሱን አጠንክረን እንዴት ነው continental unified strategy የምናወጣው እና ደግሞ procurement ኡንም supply ም እንዴት ነው በእነሱ በኩል እናመጣው እያሉ aggressively እየሰሩ ነው። ኢትዮጵያ ብዙ ነገሮች ተሰርተዋል። ችግሩ ምንድን ነው? ዩኒፎርም አይደለም። አሁን ዛሬ አማራ ዘጋ ሲባል እንሰማለን። ከዛ የሚቀጥለው ቀን የሆነ ዘጋ ይባላል። ከዛ ደግሞ ሌላ ሰው ደግሞ እንትን ይሰጣል፣ ሪፖርት ይሰጣል። እንግዲህ ያው ከሩቅ ነው እያየሁ ያለሁት። ተከፈተ ይባላል። Unified strategy ያው ብዙ የለም። የሃይማኖት መሪዎቹ ብዙዎቹ አንድ ላይ ተነጋግረው ወስነው፣ መንግስትም ያው encourage አድርጎ ነበረ። እሱን ወስደው ብዙዎቹ service ኦች ተዘግተዋል፣ ትምህርት ቤቶች ተዘግተዋል። እሱ ጥሩ ነው ጊዜው እስከሚቻልበት ጊዜ ድረስ። Testing ኣችን በጣም ነበረ። ያው ብዙ regional lab ኦችን ቢኖሩን ለHIV ለ malaria የሰራናቸው እነዚህ ላቦራቶሪዎች ይሄን ኮቪድ testing ለመስራት እስኪዘጋጁ ድረስ ትንሽ ጊዜ ወስዷል። በጣም ጎበዝ ጤና ሚኒስትር አለችን፣ አዲስ ናት። ዶክተር ሊያ በጣም capable ናት። ግን ያው ደግሞ እንዲህ አይነት pandemic በስራውም ለቆዩት ቀላል አይደለም። ግን በጣም በሚገርመው ሁኔታዎችም ከባድ ቢሆኑም ሌት ተቀን እየተጋች ከ Ethiopian Public Health Institute ከነ ዶክተር ኤባም አሉ፣ ሌላም ሌሎች ጋር በጣም ጠንከር ያለ task force ፈጥረው እየሰሩ ነው የሚችሉትን። ግን ምንድነው፣ testing capacity ገንዘብ allocate ተደርጓል። Testing capacity ግን ዓለምም ላይ shortage ነበረ። ያው በዜናም በምንም እንደሰማችሁት ከ prime minister ኡ ከቻይናው ጃክ ማ philanthropist ጋር ሆነው ለ continent ኡ በሙሉ የተሰጡ ነገሮች ነበሩ። Testing kit ኦች አንዳንድ የጓደላቸው እስኪሟላ ከ CDC ም ከጤና ዓለም ድርጅትም የመጣው እሱ ሁሉ ተሟልቶ ቦታ ይዞ ስራ እስኪጀመር ድረስ ያው ትንሽ ወደኋላ ቀርቶ ነበረ። አሁን ግን በዚህ ሳምንት ጀምረው በቀን ከ500 ሰው በላይ test ያደርጋሉ። So far እንግዲህ ወደ 60 ምናምን case report አድርገዋል። ሁለት ሰው ሞቷል። እሱ የሚያሳስበኝ ምንድን ነው እንግዲህ so far እኛ የምናውቀው የ WHO ም data የሚያሳየው case fatality rate የምንለው 1% ነው። ማለት አንድ ሰው ለመሞት ወደ 100 ሰው infected መሆን አለበት ማለት ነው on average። ጣሊያን ላይ ያየነው ቁጥር በጣም ከፍ ያለ ነው። ወደ 7% ነው fatality rate ኡ። ጣሊያን ግን ያው አንደኛ በቅድሚያ social distancing ን በጣም በኩራት እኛ ጣሊያኖች ነን ብለው practice አያረጉም ነበረ። በጣም ደግሞ በየጊዜው ዛሬ አንድ ከተማ ሲዘጉ እዛ ከተማ የዘጉት ሰው ሁሉ በሽታ የያዘው በሮ ሌላ ቦታ ሲሄድ ሲል በጣም ተሰራጭቷል። የህዝባቸውም ደግሞ እድሜ በጣም ከፍ ያለ ነው። እኛ መቼም ይሄ አፍሪካ የወጣት አህጉር መሆኑ አንድ ጥቅሙ ይሄ ነው። እያየን ያለ ነው። ወጣቶች አይሞቱም ወይም አይታመሙም አይደለም። ህፃን ልጅም ድረስ እየታመመ እያየን ነው። ግን በጣም በሽታው የሚያጠቃው እድሜያቸው ከፍ ያለውን ነው። የእኛ ደግሞ continent ከ50% በታቹ እንደውም እድሜው ከ15 ዓመት በታች ነው። ስለዚህ እነዚህ ወጣቶች በብዛት ምንድን ነው የሚሆኑት? Asymptomatic carrier የምንላቸው ቫይረሱ ሊኖራቸው ይችላል፣ ለሰው ሊያስተላልፉ ይችላሉ። ግን የመታመም እድላቸው ዝቅ ያለ ነው። በጣም የሚታመሙትና የሚጎዱት እድሜያቸው ከፍ ያሉት የሆኑት ነው። ስለዚህ ቅድም ላልከው ጥያቄ window የት ነው የሚለው I think አሁንም window አለ ማለት በጣም አልተስፋፋም። Of course aggressive testing ስንጀምር hotspot ኦቹ የት እንደሆኑ የት concentrate ማድረግ እንዳለብን እያወቅን እንመጣለን። አሁን ደግሞ ሁለት አይነት አመራመር አለ። አንደኛ molecular testing የምንለው ነው using RT-PCR፣ እሱን ነው ብዙ ቦታ የምንጠቀመው። አሁን ግን ይሄ rapid antibody testing የሚሉት ማለት ምልክት የሰውን ደም ወስዶ ይሄ ሰው ወይም እቺ ሰው ቫይረሱ ነክቷታል ወይ፣ ለሱ ደግሞ ሰውነቷ ይሄን ሲዋጋ ሰውነት የሚያመነጫቸው ሆርሞኖች አሉ እና antibody ዎች እነሱ አሉ ወይ በሚል check ማድረግ እየጀመርን ነው። ስለዚህ እሱ ከ2፣ 3፣ 4 ሳምንት በኋላ available ስለሚሆን ሁለቱን በመቀላቀል አሁንም ቢሆን I think aggressively ከሰራን ይሄንን window መጠቀም እንችላለን ብዬ አስባለሁ።
መልካም። እስቲ ከፌስቡክ ላይ ጥያቄዎች ካሉ ወደ ቅድስት ልሂድ እና ወደ ሌሎች እንሄዳለን።
ይገርምሃል፣ የሚጠየቁትን ጥያቄዎች ሳብ ሳብ አደረግካቸውና እኛ ራሳችን ግራ ሳይገባን አይቀርም። ይሄ ልጅ ያነባዋል ነው እያልኩ የነበረው። ሌላው የዛሬ ዋናው ከዚህ ባሻገር ዶክተር ሰናይትን የፈለግንበት ምክንያት ሰሞኑን በየድረገጾች፣ በየፌስቡኮች፣ በ social media የሚወሩ የሚነዙ ነገሮች አሉ። እንደዚሁም ደግሞ ዶክተር ቴድሮስን ደግሞ በትክክል በሚሰሯቸው ስራ ላይ በጣም ብዙ አድናቂዎችም በ international ደረጃ እያየን ያለንበት ጊዜ ነው። እንደው እስኪ በአጠቃላይ በሱ ዙሪያ አንቺም ዶክተር ደርሶሻል እና እነዚህን ነገሮች ታውቂያቸዋለሽ እና ምንድን ነው መነሻው? ወዴትስ የሚሄድ ነገር ነው? Social media ው ላይ ያለው ነገር በተለይ ትኩረትን የብዙን ሰው ትኩረት ስቧል እና ምንድን ነው መነሻው ትያለሽ?
አሁን እንግዲህ ጥሩ ጥያቄ ነው። ያው social media በጣም ጥሩ platform ነው። በጣም ብዙ ድምፅ ለሌለው ህዝብ ድምፅ ይሰጣል። በጣም ብዙ ለመልካም ነገር ይውላል። Information መቀባበያ፣ እኔ አሁን በጣም ብዙ ወዳጆች ያሉኝ በ social media ነው። የዛን ያህል ግን ደግሞ የመጥፎ information የማስፋፊያ ምንጭም ሊሆን ይችላል። አሁን የ WHO ትልቁ ችግር ምንድን ነው? ስለ WHO አይደለም፣ politically ነው። In fact ዶክተር ቴድሮስ WHO ን ከተመረጠበት እና መምራት ከጀመረበት ጊዜ ጀምሮ ማዕከሉ እንደዚህ አይነት ስራ በመስራት፣ political leadership በመስጠት፣ የዓለምን መሪዎች በማስተባበር በእንዲህ አይነት ከፍተኛ ሁኔታ honestly ሰርቶ ካወቀ maybe ከሱ በፊት ሌላ አንድ prime minister ግሮ ሃርለም ብሩንትላንድ የሚባሉ በሳቸው ጊዜ ይሆናል እንደዚህ ሊሆን፣ በሳቸውም ጊዜ ቢሆን እንዲህ አይነት ሰፊ pandemic አላጋጠማቸውም፣ ግን የ SARS outbreak manage አድርገዋል። ዶክተር ቴድሮስ በተመረጠበት ጊዜ WHO እንደውም የኢቦላ outbreak ን በጣም መጥፎ manage ስላደረገ መዘጋት አለበት እየተባለ የነበረ organization ነው። እንግዲህ ከሱ ወደው ይሄ ደግሞ እንግዲህ እኔን ያው biased ነሽ ሊል ይችላል ሰው፣ ግን የዓለም ህዝብ የሚናገረው ነው። ከዓለም መሪዎች አንስተው፣ ከ public health expert ኦች አንስተው፣ ከ average citizen በላይ፣ ማለት ፖለቲካን ጥላቻን ከውስጡ ካወጣን እና በእውነት በስራ እንነጋገር ከተባለ የዶክተር ቴድሮስ leadership unparalleled እና unprecedented ነው። በሚገርም አይነት ነው ዓለምን mobilize አድርገው የጤና ባለሙያን ብቻ ሳይሆን public ኡንም፣ እያንዳንዱን citizen፣ celebrity ውን፣ influencer ኡን፣ ሐኪሙን፣ researcher ኡን mobilize አድርጎ በጣም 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 የሚገርም አይነት የዓለም አድናቆት ያተረፈለትን leadership እየሰጠ ነው። ለሱ ሁላችንም በጣም ደስተኞች ነን። የምንሰማው ያለነው ምንድን ነው? ሁለት issue ዎች አሉ። አንደኛው social media ላይ በጣም ትልቅ petition እየዞረ ነው፣ ወደ 700,000 ሰው የፈረመው። እሱ ከታይዋን ጉዳይ ጋር የተያያዘ ነው። እንግዲህ ለብዙ አድማጮች ይሄንን የታይዋን ጉዳይ የማያውቁ ከሆኑ ታይዋን በ1946 ነው እንደዚህ ከቻይና ጋር civil war አድርገው ተለያይተው independent ሀገር ሆነው የዓለም የተባበሩት መንግስታት member ሆነው ሲኖሩ ቆይተው በ1971 ዓመተ ምህረት One China policy ን ካስገቡ በኋላ የ resolution ገብቶ የተባበሩት የዓለም መንግስታቶች vote አድርገው ታይዋን በራሷ ልትገባ አትችልም፣ ተዋህዳለች ከቻይና ጋር፣ የቻይና አንድ አካል ናት፣ ቻይና ነው represent የሚያደርጋት በሚለው ፖሊሲ በ1971 አግብተዋት እንደዛ ነው የምትሆነው ያለችው። ታይዋን የራሷ ባንዲራ ያላት፣ የራሷ independent መሪ የምትመርጥ አገርን ብትሆን በ One China policy ገብታ የተባበሩት መንግስታት አጽድቆት ከ1971 ማለት እንግዲህ ወደ 50 ዓመት ያለው ጉዳይ ነው። ይሄ ዛሬ ቴድሮስ WHO ስለገባ አቅምም የለውም፣ የእሱም ፈቃድና መውደድ አይደለም። ለምን ታይዋን ለ WHO ቀጥታ member አይደለም ብሎ የሚለው accusation እኔ ተነስቼ ለምን የኢትዮጵያ prime minister አይደለሁም ብዬ እንደማልቀስ ነው። ማለት ምንም የማይገናኝ ነገርን አንስቶ ላዩ ላይ ለጥፎ campaign አስነስቶ accusation አንስቶ smear campaign ነው እንጂ ማንም ሰው አንብቦ ልረዳ ያለ ዶክተር ቴድሮስም ሆነ WHO እዚህ ላይ ምንም አቅም እንደሌላቸው ያውቃሉ። ስለዚህ አንደኛው crux of issue ይሄ ነው። ሁለተኛው ደግሞ ምንድን ነው? ቻይና ይሄንን በሽታ ለ December መጨረሻ ላይ WHO እንግዲህ የስምምነት አለ፣ የዓለም ስምምነት International Health Regulation ወይም IHR የምንለው በ WHO member state ኦች በሙሉ የፈረሙት፣ አንድ አገር አንድ በሽታ አዲስ በተለይ ወረርሽኝ በሽታ ሲመጣ የዓለምን ህዝብ ለመከታተል በ24 ሰዓት ውስጥ ለ WHO መንገር አለበት። አሁን ይሄ ሁሌ የማየው ነገር ነው። በጣም የሚገርመው ዶክተር ቴድሮስ ለ WHO በሚወዳደርበት ጊዜ የራሱ ህዝቦች ናቸው ተነስተው ኮሌራን ደብቋል ብለው ሲከሱት የነበሩት። ዛሬ ደግሞ ተመልሰው ዞረው ደግሞ ቻይና ደበቀ ብለው የሚሉት ማለት ነው። እና ይሄ ምንድን ነው? አገሮች ሪፖርት እንዲያደርጉ WHO ይጠይቃቸዋል። WHO ግን ዞሮ ማስገደድም ሄዶም collaborate እነሱም ያሉት መውሰድ ነው። ወይ ሀገሮች ይነግሩሻል ወይ አይነግሩሽም። በጣም ጥርጣሬ ካለ ገብተሽ of course መመርመር ምን ማለት ትችያለሽ። ግን ይሄ አገሮች ላይ ነው ያለው። ቻይና በ December መጨረሻ ላይ ይሄ ጉዳይ ሆኗል ብሎ ለ WHO ነገረ። December ልክ ሲያልቅ almost January መጀመሪያ ላይ፣ በ January 14 WHO team ለመላክ request አደረገ። እንደውም የ January መጨረሻ ላይ ዶክተር ቴድሮስ ራሱ ነው የሄደው ምን እንደሆነ ማየት። Case ኦች ሪፖርት ማድረግ ሲጀምሩ እንግዲህ አሁን ከ WHO እያየን ያለነው leadership ዶክተር ቴድሮስ የጤና ሚኒስተር ስለነበረ፣ ከታዳጊ ሀገር ስለመጣ ያሉትን challenge ኦች ሰው አይደለም የሚልከው። ይሄ በ DRC ኢቦላም አይተነዋል። ከ10 11 ጊዜ በላይ ራሱ ነው front line even war zone እየሄደ ነው check የሚያደርገው። እና ቻይና ሁሉ ሰው በራቀበት ሰዓት ነው ተነስቶ ኢንፌክሽኑ ላይ ምንድን ነው፣ እንዴት ነው እየሆነ ያለው፣ የአገሮች ውስጥ የመሪዎች ውስጥ commitment ይሄንን fight ለማድረግ ምንድን ነው፣ የዓለምን ህዝብ እንዴት ነው የምንጠብቀው ብሎ እሱ ሄዶ አጣርቶ information ይዞ መጣ። ቴድሮስ ደግሞ ብቻውን አይወስንም። Emergency ላይ PHEIC የሚሉት ኮሚቴ ያላቸው pandemic ሲመጣ ተሰብስበው ከዓለም የተወጣጡ expert ኦች አንድ ላይ ሆነው case ኡን በሙሉ review ያደረጉና ይሄ ነገር እንዴት ነው፣ epidemic ነው፣ አንድ ሀገር ውስጥ ብቻ ነው ያለው ወይስ እየተሰራጨ ከአንድ ሀገር አልፎ ብዙ ሀገሮችን ጉዳት ላይ ያመጣል እና እንዴት እናድርግ፣ ለዓለም ህዝብ pandemic እንበል ወይ? ስለዚህ አሁን ሁሉ ሰው እየዞረ ቴድሮስን blame የሚያደርገው እንግዲህ ይሄ collective የሳይንቲስቶች በሙሉ ውሳኔ ነው ማለት ነው።
እንደዚህ ሁሉ ተደርጎ እንዳልኩት ቅድም እንግዲህ ስጀምር ምን አልኳችሁ? ይሄ አዲስ ቫይረስ ነው። Information በየቀኑ አዳዲስ ነገር ይወጣል። አዲስ ነገር በወጣ ቁጥር WHO እንዳያችሁት በየቀኑ እንግዲህ ሳይሰለቸው ከ January መጨረሻ የጀመረ February፣ March አልቆ አሁን ኤፕሪል ገብተናል። ሶስተኛ ወር ማለት ነው። ሪፖርት ይሰጣል በየቀኑ። ሳይንቲስቶች discover አደረጉ፣ በሽታው እንዴት ነው የሚተላለፈው፣ እንዴት እናቁመው፣ vaccine እንዴት develop እናደርግ፣ በየአገሩ ያለው ሰው እንዴት ነው fight እያደረገው፣ የበቂ workforce አለ ወይ፣ በቂ ሐኪም አለ ወይ፣ እነዚህ ሐኪሞች በ mask ና gown አላቸው ወይ፣ ገንዘብ እንሰብስብ፣ እንዴት equipment አገር ውስጥ እናግባ እያለ በጣም ጥሩ coordination እየሰራ ነው። አሁን ግን የታይዋኖች ምን የሚል ጀመሩ? አይ ቻይና ለ WHO ከመንገሩ በፊት ይሄንን ያቅ ነበረ፣ ከ November December ጀምረው ያውቁ ነበረ እና ለ WHO አልነገሩም። ታዲያ ካልነገሩት እንዴት ብሎት ነው ሊያውቅ የሚችለው organization ኑ? እንዳልኩት እንግዲህ member state ኦች ናቸው ሪፖርት የሚያደርጉት። ሁለተኛው ደግሞ issue ምንድን ነው? ዶክተር ቴድሮስ ቻይና ሄዶ የቻይና leadership ሲያይ አመሰገነ። ከማመስገኑ ደግሞ በላይ leadership ኡን ብቻ ሳይሆን ቫይረሱ አለ ብለው ከተናገሩበት ጊዜ 2 ሳምንት ባልሞላ ጊዜ ውስጥ ቫይረሱ ምን አይነት እንደሆነ scientifically research አድርገው gene sequencing እንለዋለን፣ የ genetic makeup ኡን ለ vaccine ም፣ ለሕክምና፣ ለ therapeutic፣ ለ diagnostic እንድንበት gene ኡን sequence አድርገው ይህንን ለህዝብ ሲያካፍሉ ዶክተር ቴድሮስ መልካም ስራ ሰርተዋል። እንደውም የዶክተር ቴድሮስ ከቻይና ጋር ያለው ጥሩ relationship ቻይና ለዓለም ህዝብ information እንዲያካፍል አድርጓል። እንደውም መልካም ነገር ነው። በጣም የሚገርመው አሁን እሱ accusation ምን ሆነ? Politically motivated ስለሆነ፣ ከታይዋን ጋር የተያያዘ ስለሆነ ዶክተር ቴድሮስ ከቻይና ጋር ሆኖ ደብቋል። በተለይ አሁን ቻይና በቅድሚያ ስለነበረ ይሄንን የተጋፈጡት፣ ሁኔታዎች ተሻሽለው ወደ ስራ ሲመለሱ፣ ሌላ ግን second wave የአውሮፓ እና አሜሪካ እየተስፋፋ ሲመጣ ልክ እንደው ይሄ ተቀነባብሮ የሆነ አይነት ነገር እንደሆነ አርገው ነው የሚያወሩት ያሉት። በእውነቱ ግን ምንድን ነው፣ ዶክተር ቴድሮስ እያንዳንዱን መሪ ያመሰግናል። የኢትዮጵያ prime minister ከጃክ ማ ጋር ሆነው ሰብስበው ለ55 አፍሪካ አገር testing kit እና personal protective equipment የምንላቸው እንደነ ማስክ፣ እንደነ ጋወን ያሉትን ሲያሰራጩ የኢትዮጵያን prime minister አመስግነዋል። የአሜሪካን ፕሬዚደንት ትራምፕ እንደውም በጣም ብዙ ሰው criticize የሚያደርገው እዚህ ለምንኖረው ማለት ነው፣ እዚህ ዜግነት ያለን ትክክል እየተሰራ አይደለም እያለን የምንቃወምበትን አገር እንደውም leadership አሳይተው whole government strategy ወስደው አመስግነዋል። እሳቸውንም እንደውም የትራምፕ campaign አሁን commercial እየሰራበት ነው ለሚቀጥለው election። ግን ያው ቻይና ላይ geopolitical ነው ይሄ። አሁን ስለ WHO አይደለም፣ really ስለ ታይዋንም አይደለም። ይሄ much bigger geopolitical issue ነው። ስለዚህ ይሄንን spin ሲያደርጉ ነው የሚያሳዝነኝ። ባለፈውም እንደ campaign ጊዜ ያልኩት ነው። አንዳንድ ይሄ በጥላቻ በማይሆን ነገር ጭንቅላቱ የተመረዘ ያዘነው ሰው ምንድን ነው እውነት ነው ወይ ብሎ እንደመረዳት ዝም ብሎ በ social media ላይ የማይሆን ነገር እናያለን። ግን እኛ analysis ኡን ሰርተነዋል። ይሄ ሁሉ conversation ለእኛ ትንሽ echo chamber ኡ ስላለን እርስ በርስ ስለመነጋገር፣ ዶክተር ቴድሮስ ደግሞ የኛው ከአብራካችን የወጡ የኢትዮጵያ የሚጥሩ የኢትዮጵያ ስም የሚያስጠሩ የአህጉርን ስም የሚያስጠራ ሰው ስለሆነ ያው ሁሉ ይሄ ይመስለናል እንጂ ሰፋ ብለን ስናየው social media ላይ ስለ ኮቪድ የሚወራውን 100% ወሬ ብናይ 99% ዶክተር ቴድሮስ እና ስለ WHO positive ናቸው። ይሄ ወሬ ከ1% በታች ነው፣ ግን ለእኛ 100% ነው አይደለም። ምክንያቱም የሀገራችን ሰው ነው፣ ህዝባችን ነው፣ የሚያኮራ ነው። አፍሪካም እንደዚህ ሆነው እኔ አሁን ብዙ የአፍሪካ መሪዎች፣ የሀገር መሪዎች እንዴት ነው የምናግዘው? ማን ነው ቴድሮስን እንዲህ ያለ ያለው? ማን ነው ይውረድ ያለ ያለው? እና ሌላ አንድ ዋና address ላደርግ የምፈልገው ምንድን ነው፣ ዶክተር ቴድሮስ ሰው ውረድ ስላለው አይወርድም፣ ሰው ደግሞ ውጣ ስላለው አይወጣም። ዶክተር ቴድሮስ ታይቶ በማይታወቅ አይነት የ WHO ውድድር ባረገበት ጊዜ 133 አገር መርጦት እዛ ላይ የወጣ ሰው ነው። በስራው አይተውት፣ ለዛውም aggressive campaign፣ በጣም አስቀያሚ የሆነ dehumanize፣ አሁን ታይዋኖቹ የሚጠቀሙበት ማለት ነው። ስሙን የሚያጠፋ በጣም የሰራውን መልካም ስራ ሁሉ የኢትዮጵያ መንግስት እኔ ስህተት አልሰራም አይደለም፣ ብዙ ስህተቶች ሊኖሩ ይችላሉ። ግን campaign ኑ ላይ በጣም smear campaign ኑን ተጠቅሞ እሱ ሁሉ ሆኖ ግን evidence ኡን analyze አድርገው ካሉት ሰዎች ማን ነው የዓለም ጤናን ድርጅት ሊመራ የሚችል፣ ያደጉትንና ያላደጉትን ሀገሮች ችግር እኩል አወዳድሮ አመዛዝኖ balanced በሆነ way ሊረዳ የሚችል ብለው የመረጡት ናቸው። ስለዚህ ዶክተር ቴድሮስ ከ WHO ከወጣ የሚቀጥለው election ላይ 133 ሀገሮች የመረጡት አንመርጥህም፣ ምክንያቱም በስራህ ደስ አላለንም ካሉ ነው እንጂ 2022 ላይ ማለት ነው እንጂ አሁን ሰው petition ስለፈጸመ፣ petition ያኔም ነበረ፣ petition ስለፈረመ ወይም አራት አምስት ሀገሮች ስለተቃወሙና statement ስለሰጡ ወይም ሴናተር ጋር ሄደን ይውረድ ብለናል ስላ ዶክተር ቴድሮስ አይወርድም አመራረጡም። እና ይሄ በጣም important point ነው ደግሞ ለሚቃወሙት ሳይሆን ለሚደግፉት። ምክንያቱም የዛን ያህል እኔ overwhelming ስራ መስራት እስኪያቅተኝ ማለት ነው። እንዴት ነው የምናግዘው? በየቀኑ እየደወሉ ከኢትዮጵያም ከአፍሪካም ከዓለምም ነው፣ ከዓለምም ከላቲን አሜሪካም ከኤዥያም ከ North America ም ከ Europe ም ሰው እየደወለ እንዴት ነው ዶክተር ቴድሮስን ልናግዝ የምንችለው፣ እንደሱ ጤናን ፖለቲካ አጀንዳ አድርጎ መጀመሪያ ጊዜ በ United Nation level የሰራ director general፣ የህዝቡ ትኩሳት የሚገባው accessible የሆነ ሰው አናቅም። ስለዚህ እንዴት እናግዘው እያሉ። ለዛ ነው አይታችሁ ከሆነ እነ Global Citizens አሁን የዓለም celebrity ዎች ዛሬ ከነ ሌዲ ጋጋ አንስተህ እነ ጆን ሌጀንድ፣ African art፣ ሁሉን ዓለም ነው mobilize ያደረገው። ይሄም ደግሞ ምንድን ነው፣ ቴድሮስ ምን አይነት መሪ ነበር ብለህ ኢትዮጵያ ጤና ጥበቃ ብትኖር እንደዛ ነበረ። ቴድሮስ ሲወጣ የኢትዮጵያ ዘፋኞች አንድ ላይ ሆነው አርቲስቶች፣ ተማሪዎች፣ medical student ኦች፣ public health expert ኦች celebrate ያደረጉት ነው። ይሄም ደግሞ በምንድን ነው? Integrity ስላለው፣ humanity ስላለው፣ power እና አቅም የሚፈልግ ሰው አይደለም። አንድ ቀን ለ photo opportunity ብሎ የሚሰራ ሰው አይደለም። ያመነበትን የሚሰራ፣ ዋና ደግሞ እንቅልፍ የሚነሳውና ኢትዮጵያም እያለ አሁንም እንቅልፍ የሚነሳው የሰው ጤና፣ የሰው ችግር እንዴት አድርጌ በህይወት ባለሁበት ጊዜ ውስጥ የ human suffering እቀንሳለሁ የሚል ሰው ነው። እና እንዳልኩት ይሄ ዋናው message ምንድን ነው? ለተጨነቁት እንዴት ላግዝ ብለው ስለሱ ላሰቡት ሰዎች reassure ም ለማድረግ ነው። ማለት of smear campaign ነው፣ reputation risk ነው፣ ባይሆን ደስ ይለናል። ግን እንዳልኩት ሙሉን ቀና ብለን ምን እየሆነ ነው ብለን ስናይ ከነ ፕሬዚደንት ማክሮን፣ ከነ ፕሬዚደንት መርክል፣ አቤ ሺንዞ ከጃፓን፣ ከሁሉም እየተነሱ በጣም recognize እያደረጉ እነ አፍሪካ ፕሬዚደንት ካጋሜ፣ ፕሬዚደንት ራማፖዛ፣ ከ continent ኣችንም ከሌላም እነ ሞዲም ከእያንዳንዱ continent ያው እንግዲህ በየቀኑ የምትከታተሉ ከሆነ እየደወሉ የእሱ አመራር እያደነቁ እያመሰገኑ ናቸው ያሉት። እና ይሄ ያው ትንሽ background noise ነው፣ ችግር አይደለም ማለት አይደለም። Of course ባይኖር ጥሩ ነበረ፣ ግን ሰው መረዳት ያለበት ይሄ ስለ ዶክተር ቴድሮስ ወይም ስለ WHO ሳይሆን በጣም ትልቅ ጂኦፖለቲክስ የቻይና dominance ያስደነገጣቸው፣ የቻይና hegemony ያስፈራቸው፣ የ new world order ያስደነገጣቸው እና ደግሞ ታይዋንን እንደ tool አድርገው ያው campaign የሚያደርጉ ናቸው ያሉት። እና በተለይ ለህዝቤ እንቅልፍ አጥቶ የሚጸልይለትን፣ worry የሚያደርገው፣ የሚጨነቀውን reassure ለማድረግ ፈልጋለሁ።
መልካም ነው። በርካታ ጥያቄዎቻችን በዚህ ረገድ ልናነሳቸው የነበሩትን እየመለስሽብን ተቸገርን እና በሙሉ ጥያቄዎቹን መልሰሻቸዋል። አንድ አብሬ ላነሳው የምፈልገው ካነሳሽው ከዚህ ከ geopolitical ከሆነው የገመድ ጉተታ ጋራ አሁን በቅርቡ አንድ የፈረንሳይ ሳይንቲስት ሙከራውን የምናደርገው አፍሪካ ምድር ላይ ነው ብሎ የተናገረውን የዚህ የዘረኝነት ውስጥ ነገር ይኖርበት ይሆን?
እንግዲህ በሌላ ቦታ ለማየት ይከብዳል። ማለት እነዚህ ሰዎች ሁለት ሳይንቲስቶች ናቸው፣ ፈረንሳይ ያሉ። Motive ኣቸው ምንድን ነው የሚለውን የጠየቃቸው ሰው ብቻ ነው ሙሉ በሙሉ ሊናገር የሚችለው። ግን እንደ አፍሪካዊም እንደ ሰብአዊም አርገህ ስታስበው አይ ደሃ አገር ሕክምና የሌለበት ስለሆነ እነሱ ላይ ሞክረን natural history ውን የበሽታውን እናጥና የሚል even አንድ ተማርኩ ከሚል ሰው መምጣት በእውነቱ ያሳፍራል። ያሳፍራልም ያሳዝናልም። ይሄ ደግሞ የሚያሳዝነው ምንድን ነው? እንዲህ አይነት ነገሮች ተደርገው ያውቃሉ። በሁለተኛው ዓለም ጦርነት ላይ በ Jews ላይ ብዙ research ኦች ተመርምረዋል። በ African Americans ውስጥ፣ አሜሪካን ውስጥ በጣም ብዙ ሕክምና እያለ እየታወቀ የበሽታውን natural history የምንለውን አንድ በሽታ ከጀመረበት እስኪያልቅበት እንዴት ይሆን ለማለት አሁን የ Tuskegee የሚባለው የ syphilis study African American men ን treatment እንዳያገኙ በማድረግ ብዙ inhumane ነገሮች ተሰርተዋል። በዚህም የተነሳ code of ethics research አለ። ለምሳሌ አንድ ነገር እንደማይሰራ ከታወቀ ሰው ላይ መሞከር እንደማይቻል፣ እንደዚህ አይነት ደግሞ ምርመራዎች ከእንስሳ ተጀምረው safety ያቸው establish እየተደረገ እንደሚሄድ። ዛሬ ይሄንን ጥያቄ ዶክተር ቴድሮስ መልሶት ነበረ እና ሲመልስ ምንድን ነው ያለው? አፍሪካ cannot be and will never be the playground for trial of vaccine። ማለት vaccine አያስፈልገንም ማለት አይደለም። In fact እንደ አፍሪካ vaccine የሚያስፈልገው ሀገር የለም። ምክንያቱም አሁን አሜሪካን የእኛን ልጆች ብናይ ከተወለዱበት ቀን ጀምረው ቤት ሲሄዱ ከዛ በ6 ሳምንት ከዛ በ12 ሳምንት እያሉ የመጀመሪያ 2 ዓመታቸውን በጣም ብዙ vaccine ኖች ማለት ከ measles፣ ከ mumps፣ diarrhea፣ ከ rotavirus፣ ከፖሊዮ ከምን የሚከላከላቸውን በሙሉ vaccine ስለሚወስዱ ነው ጤነኛ ሆነው የሚያድጉት። እነዚህ vaccine ኖች ግን ታዳጊ አገር ላለ ነው accessible አይደሉም። እነዚህ ቢኖሩን ልጆቻችን እንደ ቅጠል አይረግፉም ነበረ። ስለዚህ እዚህ ላይ ይሄን ተጠቅሜ ማለት የምፈልገው ምንድን ነው፣ vaccine መጥፎ ነው ማለት አይደለም። የዶክተር ቴድሮስን message vaccine አንውሰድ አይደለም። አሁን social media ላይ ቅድም አይቼ ነበር የሆነ campaign vaccine ይቅርብን የሚል እና message ኡ diluted ሆኖ እንዳይጠፋ ነው። Vaccine ለእኛ በጣም important ነው። እያልን ያለው ምንድን ነው፣ አዲስ vaccine ኖች ሲጀመሩ ምርመራ በሚደረግበት ጊዜ እነዚህ ምርመራዎች እኛ መጫወቻ አይደለንም። ማለት ልክ ምርመራው ሲጀመር የሰው ላይ ከተጀመረ ኢትዮጵያዊ የሚደረግ ከሆነ አሜሪካዊም ላይ ሁሉም ላይ እኩል ይደረግ። እኛ ላይ ብቻ ተመርምሮ እኛ ላይ ብቻ ተፈትኖ ውጤቱ እኛ ላይ ታውቆ ከዛ በኋላ ሌላ ሰው ጋር ይሂድ የሚለው ነው እንጂ ይቅር ያልነው vaccine አይደለም። እንደውም vaccine እንደኛ አገር እንደኛ continent ላይ life saving የሆነበት ቦታ የለም። እንዳልኩት under 5 mortality አሁን በጣም ትልቅ ነው እኛ ሀገር። እዚህ ሀገር ልጅ ሲሞት በጣም ትልቅ ጉድ ተደርጎ ነው የሚታየው። እኛ ሀገር ያው ልጅ በጣም እንደ ቅጠል ይረግፋል። ለዛ ነው እናቶቻችን አምስት፣ ስድስት፣ ሰባት ልጅ የሚወልዱት። ምክንያቱም ስንተኛው ልጅ 5 ዓመት ልደቱን እንደሚያከብር እንኳን አያውቁም። ስለዚህ vaccine በጣም important ነው። ግን የምንፈልገው የተሞከሩትን FDA ወይም WHO approve ያደረጋቸውን ነው እንጂ ገና አዲስ vaccine ሲጀመር እንደ guinea pig መጥተው እኛ ላይ እንዲሞክሩ አንፈልግም። እና ለዛ ነው ዛሬ ዶክተር ቴድሮስ ሶስት ነጥቦች አነሳ። አንደኛ ይሄን የሰሩት ሁለት ሰዎች ዘረኝነት ካልሆነ በስተቀር ምንም ብዬ ላስበው አልችልም። ስለዚህ በጣም እንዳሳዘነው በጣም የሚጎዳና ይሄ ዓለም solidarity እንፍጠር አንድ እንሁን ስንል እንዲህ አይነት ነገሮች ለ solidarity እና አንድ ላይ ለመሆን እንደማይበጁ፣ ሁለተኛ ደግሞ vaccine ማንም አፍሪካ ላይ ማንም መጥቶ አዲስ እንደማይሞክር እና መሞከር ካለበት ለ humanity በሙሉ እኩል እንደሚደረግ፣ እኛ የተለየን ፍጡሮች እንዳልሆንን፣ መመርመሪያ እንስሳዎች አይደለንም እና ይሄ ሊሆን እንደማይችል አሳውቋል። ሶስተኛ ደግሞ ምንድን ነው ያለው? የ vaccine protocol ሲኖር protocol ኡ humanity ን በሙሉ equal treat አድርጎ ለሁሉም እኩል የሚሆን ነው። ዋናው message ግን ማድረግ የምፈልገው ምንድን ነው፣ vaccine መጥፎ ነው የሚል message እንዳይደርስ ነው። Vaccine save ያደርጋል። Vaccine ልጆች ልጅነታቸውን አልፈው በሙሉ adult እንዲሆኑ የሚያደርግ ነው። Vaccine የተመረመረ፣ approved የሆነ፣ መስራቱ የተረጋገጠ vaccine እንፈልጋለን። እንደ እንስሳ ግን እንዲመረመርብን አንፈልግም እና ይሄንን በጣም ቀጥታና ኃይለኛ በሆነ ኃይለ ቃል ተጠቅሞ ዛሬ ለዓለም ሕዝብ አሳውቋል።
መልካም። እስቲ እህቴ ቅድስት ጥያቄ ሳይኖራት አይቀርምና ለእሷ እድሉን ደግሞ ልስጥ።
ወደ ኮሮና እንደገና ወደኋላ ልመለስ ነው። ከሰዎችም የተጠየቀ ጥያቄ ሶስት ጥያቄዎች አሉ። አንደኛው ኮሮና የያዘው ሰው ከዳነ በኋላ እንደገና ተመልሶ በቫይረሱ በውስጡ ሊገኝ ይችላል ወይ ነው። ሁለተኛው በቤት ውስጥ ሄዶ treat በማድረግ ራሱን ብቻ ከቫይረሱ ነፃ ይሆናል ወይ የሚል ጥያቄ ነው ያለው። ያ ስለ vaccine ነው። ሌላው ስለ ክትባቱ ነው። ዶክተር መልሰዋለች። እነዚህን ጠይቅና በተጨማሪ ሌላው ጥያቄ ምንድን ነው የሚሆነው?
ህብረተሰቡ በተለይ ያው የምንነጋገርበት ቋንቋም የኢትዮጵያና የኤሪትሪያም የሚሰሙት ቋንቋ ነው እና WHO ን በተለይ ደግሞ ዳይሬክተሩን team ኡን በምን ማገዝ ይችላሉ? በተለይ ባሉት በአሁኑ በ campaign ኦቹ ላይ።
በጣም አመሰግናለሁ። የመጀመሪያው ጥያቄ በጣም ጥሩ ጥያቄ ነው። ኮሮና ቫይረስ አንድ ጊዜ ሰው ታሞ ከዳነ በኋላ ቫይረሱ ተመልሶ ሊመጣ ይችላል ወይ ነው አይደለ ጥያቄው። እንግዲህ ምንድነው፣ አሁን there were several reports ቻይና cured የሆኑ ሰዎች በሽታውን ድነው ወደ ማህበረሰብ ከተመለሱ በኋላ tested ሲሆኑ በጣም ብዙ several test የተገኘባቸው አሉ። Symptom ኡ ሳይኖራቸው ቫይረሱ ግን ሰውነታቸው ውስጥ የተገኘ። እንግዲህ ብዙ ጊዜ ምንድን ነው፣ በሽታ በሚያዝበት ጊዜ ቫይረሱ ወዲያው ከተገኘ acute infection እንዳለ ነው ብለን የምናስበው። ከጊዜ በኋላ ምንድነው ቫይረሱ ይጠፋና የሰውነታችን እሱን የሚከላከልበት antibody ው ነው የሚገኘው። እና በኮሮና ግን በጣም ብዙ case ኦች ላይ ቻይና ላይ ተገኝቷል። ሰዎቹ ታመው ከዳኑ በኋላ ምንም የበሽታው symptom ሳይኖራቸው test ሲደረጉ ግን ቫይረሶቹ ተገኝተዋል። ይሄንን እንግዲህ ቻይኖቹ ምንድነው ብለው የመለሱት? Most likely false positive የምንለው የውሸት positive መሆን አለበት፣ ምክንያቱም ሰዎቹ ምንም symptom የላቸውም ነው የሚሉት። እንግዲህ ይሄንን more study ያስፈልገዋል ማለት ነው እንጂ absolutely ከዳኑ በኋላ ቫይረሱ ያለባቸው ብዙ ሰዎች ተገኝተዋል። እንደዚሁም ደግሞ ከሰውነታችን ውስጥ በተለይ GI system፣ ይሄ የምግብ በልተን የምንተላለፍበት እሱ system ውስጥ ሊገባ እንደሚችልም እየታየ መጥቷል። ይሄ ማለት ግን አንዴ የያዘው ሰው ደግሞ ይዘዋል ማለት አይደለም። Just ቫይረሱ ብቻ አለው ማለት ነው። እና ይሄ more እንግዲህ አሁን በተለይ ከጣሊያን፣ ከአሜሪካን ካሉት experience ኦች more data ያስፈልገናል እና CDC already መከታተል ጀምሯል። እንግዲህ updated information ሲመጣ በደስታ ከእናንተ share አደረጋለሁኝ። ሁለተኛው ቫይረሱን ቤት treat ማድረግ ይቻላል ወይ የሚለው ነው። እንግዲህ ምንድነው አሁን እያየን ያለነው፣ አንድ ጊዜ ቫይረሱ ሰውን ከያዘ በኋላ፣ confirmed ከሆነ በኋላ የመጀመሪያው treatment ኣችን isolation ነው ወይም የ treatment facility ውስጥ። በቅድሚያ እንደውም ሲጀመር ቤት ውስጥ ነበረ ያልነው። አሁን WHO ምን ብሏል? Facility ካለ የ treatment facility ሆስፒታል መሆን የለበትም፣ ግን ከሌላ ሰው ጋር ያ ሰው in contact የማይሆንበት isolation፣ ቤትም ውስጥ ከተቻለ complete isolation ከሌላ ሰው ጋር ሳይነካካ ማለት ነው። ቤት ውስጥ፣ ሆስፒታል ሄዶ መተኛት ወይም መታከም አይደለም። ይሄም ደግሞ ለምንድን ነው? 100 ሰው ቫይረሱ ቢይዘው 80% ኡ በጣም mild symptom ማለት cold፣ ማስነጠስ፣ ጉንፋን፣ ሳል፣ ትንሽ ትኩሳት ይዘውና ከዛ ጥሎት ይሄዳል። 80% ኡ ሰው seriously አይታመምም። ወደ 15% ኡ ከነዛ መካከል moderate symptom አለው። ወደ 5% ኡ critical symptom አለው። ከዛ ከ5% መካከል ወደ 1% ኡ ወደ ICU ይገባል። ስለዚህ 100% ከወሰድነው almost 5% ኡ ነው critically የሚታመመው። ስለዚህ እቤት ውስጥ መሆኑ በተለይ ለ80% ኡ mild symptom ያለው፣ አሁን እዚህ ሀገር ልክ ኮሮና ሲገኝ ምንድን ነው የምንለው? Isolate አድርጉ ነው። ሆስፒታል ሳይሆን ቤታችን ነው isolate የምናደርገው። ከቤተሰብ አንገናኝም፣ ራስን ለይቶ። ስለዚህ እንግዲህ ወይ ወንድም እህቴ እንደጠየቁት ጥያቄ ምንድን ነው፣ ቤት ውስጥ ሆነን ራሱ ቫይረሱ ጊዜውን ፈጅቶ ይሄዳል ማለት ነው። በቅድሚያ የመጡት የ research data ዎች ሲሉ የነበሩት ምንድን ነው፣ 14 ቀን ውስጥ ቫይረሱ ይጠፋል የሚል ነበረ። ለዛ ነው 2 ሳምንት quarantine የሚለው የመጣው። ከ14 ሳምንት ውስጥ በኋላ ይጠፋል የሚል ነበረ። አሁን ግን ያው እንዳልኩት ይሄ አዲስ ቫይረስ ስለሆነ more ሀገሮች በገባ ቁጥር፣ more data በሰበሰብን ቁጥር more እየተማርን እንመጣለን። አሁን አዲስ research ትላንት ከትላንት ወዲያ የወጣ ይሄ ቫይረስ እስከ 37 ቀን ሊቆይ ይችላል የሚል ሪፖርት ወጥቷል። ይሄን ደግሞ important ነው። ምክንያቱም ለምሳሌ መጀመሪያ ኢትዮጵያ የነበረ አሜሪካዊ serviceman positive ሆነ ሲባል ሁላችንም ምናልን? አይ ይሄማ ኢትዮጵያ ሊሆን አይችልም፣ ምክንያቱም ከመጣ 2 ሳምንት አልፎታል። ምክንያቱም የሰማነው ቫይረሱ 2 ሳምንት ብቻ ይቆያል የሚል ነበረ። እና ሳይንስን መከተል፣ የሰው ልጅ እንግዲህ ሳይንስን አምናለሁ ማለት የሚችለው ምንድን ነው? አዲስ information ሲመጣ ሀሳቡን መቀየር መቻል ማለት ነው። ስለዚህ አሁን ብዙ ነገሮች እየተማርን ነው። በቅድሚያ ያልመሰሉን ያልነበሩት ጊዜው ሲያልፍ፣ more research ሲገባ፣ more ቦታ ሲሰራጭ እየተማርን ነው። አሁን እንደዚህ example ወስጄ ብነግራችሁ፣ አሁን አንደኛ ቫይረሱ ምን ያህል ጊዜ ይቆያል የሚለው ረጅም ጊዜ ሊቆይ እንደሚችል እየተማርን ነው። ሁለተኛ በቅድሚያ ስንጀምር ምን ነበር ያልነው? ቫይረሶች ብዙ ጊዜ ከሰው ሰውነት ውጪ አይኖሩም። ለዛ ነው ሰውነታችንን ካገለልን፣ እጅ ካልተጨባበጥን፣ ምክንያቱም body temperature ያስፈልጋቸዋል። ልክ እንደኛ ቫይረሱም ህይወት አለው አይደል? ይካፈላል፣ ምግብ ይፈልጋል እና ያድጋል፣ ይባዛል። ስለዚህ እንደዛ ለማድረግ የሰው ሰውነትና ሙቀቱ ምግቡም ያስፈልገዋል። ስለዚህ ባዶ surface ላይ ከሆነ ይሞታል ወዲያው በትንሽ ጊዜ እና በቃ surface ኣችሁን wipe አድርጉ፣ ዋናው ግን ሰውን ማራራቅ ነው እያልን ነበረ። አሁን ግን ወደ 2-3 ሳምንት በፊት የመጣ study ከሃርቨርድ New England Journal ላይ የወጣ paper ይሄ ኮሮና ቫይረስ የተለያየ ነገር ላይ እንደውም አንዳንድ metal ፕላስቲክ ላይ ከአንድ ቀን በላይ ሁሉ 2 ቀን እንደዚህ ሊቆይ እንደሚችል እያሳየ ነው። አሁን ይሄ ምንድን ነው? የ laboratory study ነው፣ የ clinical setting አይደለም። ስለዚህ ሰው ላይ እንደዛ ይቆያል ማለት አይደለም። ግን እንደዚህ አዲስ information ባገኘን ቁጥር አስተሳሰባችንን አብረን ሰፋ ማድረግ አለብን። ሶስተኛ አሁን የማስክ ጉዳይ ነው። በቅድሚያ ሲመጣ ምን ነበር የተባለው? ይሄ ቫይረስ droplet ላይ ይኖራል፣ ይሄ ትንፋሽ ምራቅ ምናምን ላይ። ግን እንደዚህ በምናስነጥስበት ጊዜ airborne አይደለም። በምናስነጥስበት ጊዜ keep እስካረግን ድረስ በአየር ስለማይተላለፍ ከሰውነት ውስጥ የሚወጡትን ፈሳሾች እስከተራራቅን ድረስ፣ እስካልተነካካን ድረስ ቫይረሱ አይመጣም የሚል ነበረ። አሁን እንግዲህ እሱም እየተጠየቀ ነው፣ እውነት ነው ወይ? ምክንያቱም አሁን አንዳንዱ አይ ቫይረሱ እኮ ይሄን ያህል ይሄዳል፣ ይሄን ያህል ይሄዳል። ስለዚህ በተለይ ደግሞ ከኤዥያ የመጡት study ዎች mask የሚያደርጉ አገሮች የኢንፌክሽኑን ቁጥር እየቀነሰ ነው የሚል እየመጣ ነው። ስለዚህ መጀመሪያ የ WHO recommendation ምን ነበረ? Mask ለ general public ኩ አያስፈልግም የሚል ነው። አሁንም WHO ሙሉ በሙሉ ይሄንን አልቀየረም። ለምንድን ነው? አንደኛ በጣም ትልቅ የ mask shortage አለ። ስለዚህ ማስክ የሚያስፈልገው ማን ነው ብለን ስንል በቅድሚያ mask priority መሰጠት ያለባቸው ለጤና ባለሙያ ናቸው። ምክንያቱም ከበሽተኛ ጋር ቀጥታ ሲገናኙ ነው የሚውሉት። በሽተኛ ላያቸው ላይ ይተነፍሳል፣ ያስላል፣ ብዙ repeated exposure አላቸው። እነሱ ከታመሙብን፣ እነሱ ከወደቁብን ሁላችንም ወደቅን ማለት ነው። ስለዚህ mask prioritize አድርገን ለእነሱ መስጠት አለብን። አሁን ግን የአሜሪካን CDC፣ Center for Disease Control፣ data ውን evaluate አድርጎ ምን አሉ? Public ኩ ከቻለ ዋና እንኳን ማስክ ባይሆን የ cloth ም የጨርቅም scarf ም ይሁን አፉን ይሸፍን። በተለይ የኛ አይነት አገር ውሃ መታጠብ የሌለበት፣ ሰው መራራቅ የማይችልበት ይሸፍን። ስለዚህ ዛሬም ዶክተር ቴድሮስ press conference ሲሰጥ ምንድን ነው ያለው? ብዙ ገና data ያስፈልገናል። Of course definitive data የለንም፣ እንትን እያልን ነው። ግን አሁን እየወጡት ያሉት research ኦች የሚያሳዩት ማስኩ እንዳሰብነው እንደመጀመሪያው ሳይሆን ኮሮናን ሊከላከል ስለሚችል of course የመጀመሪያ priority ለሐኪሞች ነው። ማለት እኔ ቤቴ ቁጭ በሽተኛ ካላየሁኝ እና አብሮኝ ያለ colleague ሌላ ሐኪሜ በሽተኛ የሚያይ ከሆነ እኔ ራሴን ለማጠበቅ ያን ማስክ መጠቀም የለብኝም። ግን የዋናው የ surgical ወይም N95 የምንለው ይሄ respirator ኡ ሳይሆን even የ cloth mask ሊከላከል ይችላል እየተባለ ስለሆነ በተለይ የኛ አይነት ማህበረሰብ በጣም ተጠጋግቶ የሚኖር social distance keep ለማድረግ እድል የሌለው ማስኩን ሊጠቀም ይችላል ማለት ነው። በጨርቅ ቢሆን አፉን እየሸፈነ።
ሌላ ሁለተኛ ጥያቄ አቅርባ ነበር እና ለዶክተር ቴዎድሮስን ወይም የዓለም ጤና ድርጅቱን ዋና ዲሬክተርን campaign ኑን በዛ በኩል አፍራሽ የሆነ እንቅስቃሴ የሚያደርጉ ኃይሎች አሉ። እኛ እንደ ወገን እንደ ሀገር ልጅ በምን ልንረዳ እንችላለን? ምን ብናደርግ ይጠቅማል?
እንግዲህ እሱ በጣም ጥሩ ጥያቄ ነው። ይሄንን weekend እንደውም በጣም ብዙ activity ነበረ። በጣም ጥሩ ኢትዮጵያውያኖች በራሳቸው initiative እኛም ሳንጠይቃቸው ተነስተው ልክ እንደዛ counter የሚያደርግ petition ኦች ከዶክተር ቴድሮስ እና ከዓለም ጤና ድርጅት ጋር በ solidarity አብረን እንቆማለን ጎን ለጎን በሚል በጣም ብዙ ሰው እየፈረመው ያሉ ብዙ ብዙ እንትኖች አሉ፣ campaign ኦች አሉ። ያው እንግዲህ unfortunately social media ላይ ነው ሁሉም እንትን የሚለው እና እንዳልኩት ቅድም አሁን ለማሸነፍ ወይም ያስወጡታል ብሎ ሳይሆን reputation risk አለው። ስለዚህ ዶክተር ቴድሮስን የሚያውቁ፣ በስራው የኮሩ፣ ሙሉ በሙሉ እናውቀዋለን፣ ይሄ ሰው መልካም ነው የሰራው ለአገር የሚሉ፣ ለአህጉር የሚሉ፣ ለዓለም የሚሉ ሰዎች በሙሉ እንግዲህ በተቻላቸው መጠን social media ም ላይ ይሄንን በመግለጽ፣ የመጽሐፍም የ TV ም የ interview እድል ካላቸው ይሄንን በማካፈል ለማያውቁት ህዝቦች ምን አይነት ሰው እንደሆነ እንዲያውቁ ቢያካፍሉ በጣም ጥሩ ይሆናል። እና ይሄ ደግሞ ማናችንም እያንዳንዳችን ልናረግ ያለበት ነገር ነው። ዶክተር ቴድሮስ በጥቁር ስለሆነ ወይም አፍሪካዊ ስለሆነ አይደለም WHO የተመረጠው። በጣም ከብዙ ችሎታ ካላቸው እና አቅም ካላቸው አገሮች ጋር መጥቶ ተወዳድሮ በችሎታው ያሸነፈ ሰው ነው። ይሄንን ደግሞ በስራው እያሳየ ነው። ስለዚህ እያንዳንዳችን እሱን መደገፍ ሊያኮራን እንጂ ሊያሳፍረን አይገባም። ለኢትዮጵያ፣ ለአፍሪካ ብቻ ሳይሆን ለ color ህዝቦች ለመጀመሪያ ጊዜ ከ Global South ነው ይሄንን organization እየመራው ያለው። እየመራው ደግሞ ያለው በጣም በሚገርም ሁኔታ፣ ዓለምን ባስደነቀ ሁኔታ ነው። እና of course social media ላይ concentrate አድርገን ስለምናየው በጣም ብዙ negative ነገሮች እናያለን። በተለይ የምንወደው የራሱ ህዝቦች ቀረብ ብለን ስለምናይ ብዙ ሊመስለን ይችላል። የዛን ያህል ግን የእሱን መልካምነት የሚያወሩ፣ የእሱን ገድል የሚያወሩ፣ የእሱን ጥሩ ስራ፣ ዓለምን እንዴት አድርጎ እንዲህ አይነት ከባድ ጊዜ ውስጥ solidarity እየፈጠረ ተደርጎ በማይታወቅ በ WHO ኢቦላ ያ ሁሉ ጊዜ ሲለመን ሰው ሳያዋጣ ነው ህዝቡ እንደዛ ያለቀው። እና በአጭር ጊዜ ውስጥ አውጥቶ ይሄንን response ለማድረግ፣ እንግዲህ ይሄ እንደውም እንዲህ መስፋፋቱ ሳይታወቅ ማለት ነው፣ 670 ሚሊዮን ዶላር እፈልጋለሁ ብሎ በጣም በአጭር ጊዜ በ2 በ3 ወር ባልሞላ ጊዜ ነው የዓለም መሪዎች በሙሉ እያንዳንዱ ሀገር ተነስቶ pledge አድርጎ የሰጠው። ይሄ ደግሞ የሚያሳየው እሱ ላይ ያላቸውን እምነት ነው። እንደሚባለው መጥፎ ቢሆን፣ ችሎታ ባይኖረው፣ ባያምኑበት የማንም ሀገር መንግስት ተነስቶ ገንዘቡን ለ WHO አይሰጥም። ከዛ በላይ አልፎ አሁን አቅም ያላቸው ሀገሮች እያየን ያለ ነው። ለምሳሌ አሁን አሜሪካን ዛሬ ሁለት ነገሮች ነበሩ ይሄን weekend እና ዛሬ ዜና ላይ፣ ወደ ባርቤዶስ የሚሄዱ ወደ 20 የሚሆኑ ቨንቲሌተሮች ወደ አሜሪካን እንዲቀሩ ተደርገዋል። እንደዚሁም ደግሞ የ face mask ኦች ከአውሮፓ ሊሄዱ የነበሩ ወደዚህ እንዲመጡ ተደርገው እንደውም የአውሮፓ የጀርመንም መሪ መርክል ይሄ piracy ነው ሲሉ ተናግረዋል። እያየን ያለው ምንድን ነው? አቅም ያላቸው አገሮች outbid እያደረጉ እንደ ፉክክር ማለት ነው፣ እንደ ልክ ይሄ auction ቤት ሄዶ መወዳደር እንዳለበት ዋጋውን እጥፍ ከዛም እያሳለፉ የህይወትን የሰው ልጅ save ሊያደርጉ የሚችሉትን personal protective equipment የምንላቸው እነ ማስክን፣ እነ glove ን፣ እነ ጋዋንን፣ ቬንቲሌተርን አቅም ያላቸው እየገዙ ነው። አሁን ይሄ እንዳይሆን ዶክተር ቴድሮስ ምንድን ነው ያደረገው? የዓለም መሪዎችንና ህዝብን አስተባብሮ በተለይ ለታዳጊ ለ low እና middle income countries ለምንላቸው በሙሉ በነሱ በኩል ሆኖ ተወዳድሮ ለነሱ የሚሆን በቂ እነዚህ ሁሉ equipment ኦች ለመግዛት ገንዘብ የዓለም ህዝብ፣ የዓለም መንግስቶች አዋጥተውለት አሁን እሱን procure እያደረገ ነው። ለአፍሪካም፣ ለኤዥያም፣ ለላቲን አሜሪካም እንዲሁ ለታዳጊ ሀገሮች ላሉበት እነ Pacific Island ን ጨምሮ። ስለዚህ ይሄ ለህዝቤ ልል የምፈልገው ምንድን ነው፣ እነዚህ ሁሉ ነገሮች ሊያሳዩአችሁ እና ሊያሳየን የሚገባው የዓለም መንግስቶች ዶክተር ቴድሮስ ላይ ምን አይነት ጠንካራ እምነት እንዳላቸው እና በዚህ ከባድ ጊዜ ውስጥ G20 ራሱ አሁን ስብሰባ ነበራቸው። ተሰብስበው WHO ይሄን coordination ኑን እንዲቀጥል ምን አይነት ድጋፍ እንስጥ የሚል ጥያቄ አቅርበው መልስ ዶክተር ቴድሮስ አቅርቧል። እና ይሄንን ስታዩ እንደውም የበለጠ ኩራትና ተስፋ እንዲሰማችሁ ይሄ በሽታ ዶክተር ቴድሮስ የፈጠረው አይደለም ወይም ቻይና የፈጠረው አይደለም፣ ቫይረስ ነው። ቫይረስ ደግሞ border አያከብርም፣ ዘር አይመርጥም፣ ሃይማኖት አይመርጥም። እና በተቻለ መጠን unified ሆነን ኢትዮጵያንም ደግሞ እንደውም በሚመለከት ያለንን አጭር ጊዜ እንዴት ነው እርስ በርስ የምንተጋገዘው? እንዴት ነው እርስ በርስ አካል ንክኪ የማናደርገው? የተጎዱ ወገኖቻችንን፣ አቅም የሌላቸውን፣ ካልሰሩ ሳይበሉ የሚያድሩትን እንዴት ነው ተባብረን የምናበላው? ማለት እያንዳንዳችን መብትም ግዴታም አለብን እላለሁ ሁሌ። እንደ ህዝብ አብረን ከተያየን አንዳችን ኖረን አንዳችን ልንሞት አንችልም። ይሄ እንግዲህ አሁን ባለሀብታም ሊተርፍ የሚችልበት ወይም ባለስልጣን ሊተርፍ የሚችልበት አይደለም። ዛሬ እንዳያችሁት እንግዲህ በቅድሚያ ሲያሾፉ የነበሩት፣ ይሄንን በሽታ በስነ ስርዓት ያልወሰዱት የእንግሊዙ Prime Minister ቦሪስ ጆንሰን ICU ናቸው ያሉት ታመው ገብተው። ማለት ሰው ባለስልጣን ስለሆነ ወይ ባለሀብት ስለሆነ ወይ ስለተማረ የሚተርፍበት ነገር አይደለም። ሁላችንም አንድ ላይ ነን ያለነው። ስለዚህ እንዴት ነው ተጓተን እርስ በርስ እየተጋገዝን በጣም የሚገርሙ አይነት ሁኔታዎች፣ እኔ እንዲህ አይነት innovation ኢትዮጵያ ውስጥ አይቼ አላውቅም። አፍሪካም ውስጥ አሁን በጣም ወጣት ጥበብ የሚባል፣ ጥበብ leather ወይም ቆዳ የሚባል ውስጥ የሚሰሩ ወጣት ልጆች፣ 20 ውስጥ ያሉ ሶስት አራት ወጣት ልጆች የ leather product ይሰሩ የነበሩ ስራቸውን አቁመው mask፣ temporary mask፣ የ face shield እየሰሩ ነው። እንዴት ነው እነዚህ ልጆች ልንደግፍ የምንችለው? እንዴት ነው በ scale produce ሊያደርጉ የሚችሉት? ከ1300 በላይ የሚሆኑ ቴክኖሎጂ ላይ የሚሰሩ AI፣ blockchain፣ robotics፣ coding፣ data analysis ላይ የሚሰሩ ኢትዮጵያውያኖች ከ Silicon Valley እስከ ሐዋሳ ያሉት እንዳለ ተባብረው ከዓለም ዙሪያ organized ሆነው ጤና ጥበቃን እያገዙ ነው። Data analytics ላይ፣ visualization ላይ። እና በእውነት ነው የምለው best of Ethiopia እያሳየን ነው ይሄ pandemic፣ እንዴት እንደ ህብረተሰብ አንድ ላይ ልንመጣ እንደምንችል። እንደዚሁም በጤና፣ በኢኮኖሚክስ፣ በምን ዘርፍ ያሉት በአምባሳደር ፍጹም አማካይነት ተሰብስበው high level task force ፈጥረው call to action አድርገው እየሰሩ ነው። የዛን ያህል Ethiopian Diaspora Trust Fund $1 ሚሊዮን allocate አድርጓል። ከዛ በላይ የ Ethiopian American Doctors Group close to 60-70 ሺህ ዶላር raise አድርገዋል። ከዛ በላይ ግን ከገንዘቡ በላይ technical assistance በየቀኑ webinar እያደረጉ የተለያዩ specialist ኦችን እያመጡ፣ ምክንያቱም እኛ ሀገር እንደሚታወቀው በጣም ትንሽ ቬንቲሌተር ነው ያለው። ብዙ ሐኪም ቬንቲሌተር፣ ብዙ ነርስ manage አድርጎ አያውቅም። ከ ventilator management አንስቶ infection prevention እና control እንዴት እንደሚሰራ በ solidarity ከኢትዮጵያ ካሉ ወንድም እህት የጤና ባለሙያዎች ጋር ሆነው እየሰሩ ነው። እንደዚሁም በተለያየ platform ላይ እየተሰራ ነው። ለነሱ የሚባል ሌላ platform የተጀመሩ አሉ። እንደዚሁ የተጎዱትን ወገኖች ምግብ ማብላት፣ በመርዳት ብዙ ብዙ መልካም በጎ አድራጎት እየተሰራ ነው። እና ይሄ ሁሉ ምንድን ነው? We're in this together። አንዱ ድኖ አንዱ የሚተርፍበት ስላልሆነ ተረዳድተን ተጋግዘን መልካም ኢትዮጵያዊነታችንን ይሄ በዘር፣ በሃይማኖት፣ በምናምን የምንከፋፈለው አይነት ትቶ፣ እንደውም የኔ ተስፋ የኔ ምኞት ምንድን ነው፣ ከዚህ ውስጥ one Ethiopia emerge እንደሚያደርግ፣ solidarity ያለበት፣ እኔ I am my brother keeper፣ የወንድሜ ከየት መጣህ፣ ዘርህ ምንድን ነው፣ ሃይማኖትህ ምንድን ነው ሳይሆን ኢትዮጵያዊ ነህ፣ አፍሪካዊ ነህ፣ ሰው ነህ በሚል principle ተመርተን እርስ በርስ የምንተጋገዝበት፣ ኢትዮጵያ የምታድግበት፣ አፍሪካ የሚያድግበት እድል ይሆናል ብዬ አስባለሁ።
በጣም ሰፊ ውይይት ነው ያደረግነው። አጠር አጠር ያሉ ጥያቄዎች ከተመልካቾቻችንም እየቀረቡልን ነው እና ብዙ ጊዜያችንም አንያዝብሽ። አንድ የመጀመሪያው ጥያቄ፣ ሌላውን ኪድዬ ታቀርበዋለች። የመጀመሪያው ጥያቄ አሁን በዚህ ሰሞን እዚህ አውስትራሊያ ውስጥ አንድ ዩኒቨርሲቲ የዚህን ለኮቪድ-19 በሽታ ቫይረስ በላቦራቶሪ ውስጥ እሱን የሚከላ መድኃኒት አግኝቻለሁ የሚል ዜና አሰራጭቶ ነበረ። እሱን በተመለከተ በሀገራችን ተመሳሳይ ዜና ሰምተን ነበረ። በየአካባቢው እንግዲህ እንደዚህ አይነት ጥረቶች ይደረጋሉ። ምን ደረጃ ላይ ናቸው ያሉት? እውነት ነው ወይ? አንዳንድ የሚሰጡት ተስፋ በዝቶ እጃችንን አጣጥፈን አይ ምንም አንሆንም እንዳንል ስለምንሰጋ ነው። በዛ ጥቂት በይበት።
አዋይ በጣም ጥሩ ጥያቄ ነው። በጣም ብዙ ምርመራዎች እየተካሄዱ ነው። በየአህጉራቱ በየአገሩ ይሄን የሚያጠፋ ነገር ቢገኝ ያው ለሁላችንም በጣም ትልቅ ተአምር ነው። ስለዚህ በጣም ብዙ ሙከራዎች እየተካሄዱ ነው። የዓለም ጤና ድርጅት እስከሚያውቀው ድረስ ኮሮናን የሚያጠፋ መድኃኒት አልተገኘም። ዛሬም እንደውም ዶክተር ቴድሮስ presser ኡ ላይ ይሄንን ተናግሯል። ይሄ እንዳልከው ሙከራው ጥሩ ነው፣ ምርመራው ጥሩ ነው። ግን እንደ ውሸት information ከቫይረስ የበለጠ በፍጥነት የሚጓዝና ሰውን የሚጎዳ ነገር የለም። ሰው መድኃኒት አለ ያድነኛል። አሁን እኛ ሀገር ፌጦ ያድናል፣ ማር ያድናል፣ ሎሚ ጋር ቀላቅሉት ብዙ ወሬ አለ። እንዳልከው የዛሬ ሳምንትም የሆነ እንትን ቀርቦ ነበረ። Traditional medicine በጣም ትልቅ value አለው። እኔ አሁን ሕክምና ውስጥ ስገባ በጣም የሚገርሙኝ ነገሮች እየተማርኩ የመጣሁት ድሮ ልጅ ሆኜ ጉንፋን ሲይዘኝ እናቴ ባህር ጽድ ታመጣና ባህር ዛፍ አጥና ታረገኝ ትሸፍነኝ ነበረ። እሱ ምንድነው እንግዲህ Vicks Vapor ከዛ ነው የሚሰራው። ስለዚህ አያውቁም አይደለም፣ በጣም ብዙ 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 እውቀት አለ። እነ ቻይናም ታይዋንም ስናይ በ traditional medicine በጣም ትልቅ Western medicine ን complement የሚያደርግ ነገሮች አሉ።
ስለዚህ አሁን እኛ ሀገር ሰሞኑን ትልቅ ግርግር ነበረ፣ የኮቪድ በሽታ መድኃኒት ተገኝቷል የሚል። አሁን እሱ መመርመሩ በተለይ ደግሞ ሰውነታችን immune system ኣችንን boost የሚያደርጉ በጣም ብዙ natural product ኦች አሉ። Herbs እንደ garlic ም ginger ም ምንም ይሁን በጣም ብዙ natural የሆኑ ነገሮችን መብላት፣ vitamin C ን የሚጨምሩ መብላት፣ fruit እና vegetable መብላት የጤናን immunity boost ያደርጋል፣ ቫይረስን fight እንድናደርግ ያደርጋል። ይሄ ማለት ግን የኮቪድን በሽታ cure አግኝተናል ማለት አይደለም። እና ምንድን ነው በኋላ እንደውም ልክ ይሄ ወሬ ሲጀመር እና confusion ሲጀመር ጤና ጥበቃ ደውዬ ጤና ሚኒስትሯንም አናግሬ ያሉት ምንድን ነው፣ ተስፋ የሚሰጥ ነገር ስለተገኘ research ውስጥ እየገባን ነው ነው ያሉት። እና እሱ በጣም ጥሩ ነው። ሁላችንም research እንፈልጋለን። ግን research ያው እንደምናውቀው ሁላችንም ቀላል ነገር አይደለም። አንድ ነገር ደግሞ ቀጥታ ማለት የምንበላው ምግብ ከሆነ ያው ሁሌ የምንበላው ነው፣ ችግር የለውም። ግን ብዙ ተሞክሮ amount ኡ ተለክቶ approve ተደርጎ process አለው። አሁን አንድ drug approve ተደርጎ ለዚህ በሽታ ይሰራል ከመባሉ በፊት ወይ የአህጉር ለምሳሌ አሁን ለአፍሪካ WHO ነው approve የሚያደርገው። ለእነ አሜሪካን እና Europe አይነት ላሉት አገሮች ወይ የራሳቸው FDA አላቸው። እና እዛ ደረጃ ሳይደርስ ለሰው ልጅ የማይሆን ተስፋ ስንሰጥ ምን ያደርጋል? Falsely reassured ይሆናሉ። ራሳቸውን እንደመጠበቅ እንደመከላከል ፋንታ አይ ይሄ መድኃኒት ያድነኛል ወይም ይሄን ብወስድ እኮ ድናለሁ ይሉና ራሳቸው እንደውም እንዲጋለጡ፣ ቤተሰቦቻቸውም ለበሽታ እንዲጋለጡ፣ ማህበረሰቡም እንዲጋለጡ ያደርጋል። እና ለዚህ ላይ መጠንቀቅ በጣም በጣም ጠቃሚነት አለው።
መልካም ነው። ኪድዬ፣ ጥያቄዎችሽን በአንቺ በኩል ያሉትን አቅርቢና እንዲሁ ጠቅለል አድርገ ነው ብንለያይ።
እሺ፣ የተጠየቀው ጥያቄ ምንድን ነው? በሰሞኑን ፕሬዚደንት ትራምፕ በተደጋጋሚ የሚሉት ነገር አለ። የዚህ የወባ መድኃኒት ለዚህ በሽታ መውሰድ እንዳለበት ሰው ይመክራሉና እርስዎ ከሙያዎት አንጻር እንዴት ያዩታል ነው። ሌላው በብዛት በአፍሪካ ውስጥ የታየ ነገር የለም። ይሄ ነገር ብዙ ጊዜ በ social media በሌሎችም ቦታዎች እንደሚሉ የአፍሪካዊው ደም የተለየ ነው ወይስ ምንድን ነው? በጣም ባለመታየቱ ምክንያት የሚል ጥያቄ አለ።
እሺ፣ አመሰግናለሁኝ። እንግዲህ ፕሬዚደንት ትራምፕ የጤና ባለሙያኖቹንም confuse አድርገውናል። ምንድነው hydroxychloroquine የሚባል መድኃኒት ለ malaria የምንጠቀምበት፣ ለ lupus የምንጠቀምበት ፍራንስ ውስጥ study አድርገው በጣም ታመው ICU ውስጥ ያሉ ላይ ያው ሰው ተስፋ ሲቆርጥ ሁሉ ነገር ይሞክራል። ስለዚህ አሁን ምንድን ነው hydroxychloroquine immune modulator ስለሆነ እና autoimmune የሆኑ በሽታዎች ላይ እንደነ lupus አይነት malaria ላይ ምን ስለምንጠቀመው potential benefit ሊኖረው ይችላል፣ ሊጠቅም ይችላል በሚል ትንሽ study ፈረንሳይ ውስጥ ተደርጎ promising sign አሳይቷል። ግን አንድ study በተለይ ካለፈ በኋላ ይሄን ስለሰጠነው ይሄ ተሻለው ስንል የራሳችን bias አለው ወይ ያ ሰው ካለምንም ሊሻለው ይችላል፣ አናቅም። ግን of course ይሄን ምልክት አሳይቷል። ለሱም የተነሳ WHO በጣም በብዙ አገሮች ላይ ይሄንንም ሌላም ደግሞ በኤችአይቪ ስንጠቀምባቸው የነበሩትን ሌላ ሌላ የቫይረስ መድኃኒቶች ምርምር ላይ ይገኛል። እስከምናውቀው ድረስ እነ ቶኒ ፋውቺ የፕሬዚደንት ትራምፕ adviser ኦችም CDC ም ሌላም expert ኦች እያሉ ያሉት ምንድን ነው፣ በዚህ ጊዜ ላይ hydroxychloroquine ይሰራል የሚል ሙሉ ማንም ሊነግር አይችልም። እና ሁላችንም በጣም ግራ የገባን ነገር ቢኖር ፕሬዚደንቱ ውሰዱት፣ እንደውም በሽታው እንዳይዛችሁ ውሰዱትና ተከላከሉት እያሉ በሚናገሩበት ጊዜ ሰዎች እየወሰዱ ሰውነታቸውን፣ ምክንያቱም መድኃኒት ያው ካለመጠኑ ካለ ሐኪም ሳያዘው ዝም ብሎ ሲወሰድ ጉዳትም ያመጣል። አፍሪካ ናይጄሪያ ውስጥ ሁለት ሰዎች ሞተው Nigerian CDC ማስታወቂያ አውጥቶ አቁሟል። አሜሪካን ውስጥም እንደዚሁ በ poisoning ሞተዋል ሰዎች። ስለዚህ እባካችሁ እባካችሁ ይሄንን መድኃኒት አትውሰዱ። Of course ሰው በጣም ታሞ ICU ውስጥ ካለ የማንሞክረው ነገር የለም። ካሉን ምርጫዎች አንዱ ይሄኛው መድኃኒት ነው። ፕሬዚደንቱ ግን እንደሚሉት ሁሉም ሰው ዝም ብላችሁ ውሰዱ የሚሉት በሳይንስ የተደገፈ አይደለም። ስለዚህ እባካችሁን አታድርጉ። ይሄን ስታደርጉ ምንድን ነው ከሚፈልጉት ሰዎች ሊጠቅማቸው ከሚችለው በሽታው ካለባቸው እንዲጎዱ ነው የምታደርጉት። አሁን market ኡ ላይ በየሀገሩ እጥረት እየመጣ ነው። ይሄ ምንድነው ሰው ያድነኛል እያለ እየወሰደ ቤቱ እየደበቀ ነው። እና በጣም በሽተኛ malaria ም ይሁን lupus ም ይሁን ሌላ autoimmune disease፣ rheumatoid arthritis ያላቸው ሰዎች ይሄን መድኃኒት የሚፈልጉት እያጡት ነው ማለት ነው። እና ይሄ በሳይንስ የተደገፈ አይደለም፣ ግን ተስፋ አሳይቷል። ምርመራዎች እየተካሄዱ ነው። እየተሞከረ ያለው ያው ተስፋ የቆረጥንባቸው ICU ሆነው ቨንቲሌተር ላይ ሆነው ሁሉን ነገር ሞክረን አቅቶን የደከሙ በሽተኞች ላይ ነው እየተሞከረ ያለው። የአፍሪካ ደም እንግዲህ ቅድም ያልነው ነው። ቅድም እንዳልኩት በደንብ ማየት ያለብን በሽታው መጀመሪያ ከተነበት peak እስኪያደርግበት ጊዜ በጣም ብዙ ቦታ ላይ እስከ 6 ሳምንት ወር delay እያየን ነው። አሜሪካን January ላይ የመጀመሪያው case reported ሆኖ January 21፣ peak ያደረገው ግን mid March ነው። Almost የ 8 week delay ነበረ። ለዛ ነው window of opportunity ያለ የምንለው። አፍሪካም ውስጥ አሁን የመጀመሪያ case ኦቹ ሪፖርት መደረግ የጀመሩት ባለፈው 2-3 ሳምንት ውስጥ ነው። ገና early window ውስጥ ነን ያለነው። አፍሪካን ከሌላው ይለየዋል ብሎ ለማመን የሚዳግተው ለምንድን ነው? ቡርኪና እየተስፋፋ ነው። ሴኔጋል እየተስፋፋ ነው። South Africa በጣም እየሰፋ ነው። ስለዚህ በማይሆን ነገር ራሳችንን እያስተማመንን ጉዳት ውስጥ እንዳንገባ የምናውቀው በዚህ ጊዜ ውስጥ ከበሽታው ሊያድነን የሚችሉት proven የሆኑት ነገሮች ምንድን ናቸው? Social distancing ወይም physical distancing፣ at least 2 feet መራራቅ፣ እጅን ማጠብ ሳሙናና ውሃ በተቻለ መጠን፣ አፍንጫ ፊትን አለመነካካት በእጅ፣ ትኩሳት፣ ሳል የሚሉት ከጀመሩን የጤና ባለሙያ ጋር ደውሎ risk factor assess አድርጎ መመርመር፣ እነዚህ ናቸው እንጂ የሚያድኑን ሌላ ነገር አይደለም። ብዙ ሰው በሃይማኖትም በጸሎትም ያው ብዙ አይታችኋል እናንተም፣ የኮሮና ቫይረስን አቃጥላለሁኝ ወይም እንደ አጋንንት አወጣለሁ እያሉ አንዳንድ የተሰጣቸውን የሃይማኖት ትልቅ ስጦታና ኃላፊነት ያበላሹ፣ እግዚአብሔርንም ሕዝብንም የሚያስቀይም ስራ የሚሰሩ አሉ። እሱ መቆም አለበት። ማህበረሰብን የሚጎዳ ነው። እንደውም በተቻላቸው መጠን አሁን በጣም በጣም ብዙ ጥሩ የሃይማኖት መሪዎች እንደውም ቤት ቆዩ፣ እግዚአብሔር ከየትም ብትጸልዩ አምላካችሁ አላሃችሁ ይሰማችኋል እያሉ እያስተማሩ ነው። ማድረግ ያለብን ሁላችንም ፊታችንንም እጃችንንም ወደ ላይ አንስተን በያለንበት መጸለይ፣ ሀገራችን ህዝባችንን ሰላም እንዲያደርግልን እና ይሄ እንዲያልፍ። እኔ ግን ሁሌ የምለው ምንድነው፣ እግዚአብሔር አትሩጥ አንጋጥ አይልም። የራሳችንን ስራ እየሰራን የምንችለውን እያገዝን በተለይ አቅም የሌላቸው ወገኖቻችንን እንዴት ነው ልንረዳ የሚለውን እያሰብን ነው እንጂ አፍሪካ ስለሆንን ጥቁር ስለሆንን ይሄ አይደርስብንም የሚለው አስተማማኝ አይመስለኝም። ምክንያቱም already አፍሪካ ውስጥ እየሰፋ እያየን ነው። ከግብፅ ከቱኒዚያ አንስቶ ከቡርኪና እና ወደ እነ ሴኔጋል አንስቶ እነ South አሁን ወደ almost 1,600 ምናምን case አስቆጥረዋል። ስለዚህ ያቺ የመጀመሪያ window ላይ ስላለን ነው እንጂ መስፋቱ የማይቀር ነገር ነው። እንዳይሰፋ ከፈለግን ግን ጠንክረን ራሳችንን መቆጠብ፣ የማህበረሰብ መነካካት መቆጠብ፣ አለመሰብሰብ፣ እጅን መታጠብ እና በመንግስት ደግሞ በኩል aggressive የሆነ symptom ያላቸውን ሰዎች test ማድረግ እና ልክ positive የሆኑትን isolate እያደረጉ ሌላ ሰው ጋር እንዳይነካኩ በማድረግ ቫይረሱን እንዲሞት ማድረግ ነው ያለብን እድል።
መልካም። እንደው የመጨረሻ ነው ብዬ ነበረ። አንድ ተመልካቻችን የላኩት ጥያቄ አለና ሳልጠይቀው እንዳላልፍ ብዬ ነው። በተለይ በተለይ የሚመለከተው የዓለም ጤና ድርጅትን ነው። ቻይና እውነተኛውን ቁጥር፣ እውነተኛውን በዚህ በሽታ የተለከፈውን ቁጥር አለመግለጿ አሁን በታወቀበት ሁኔታ WHO ግን የቻይናን ሪፖርት ከዚህ ቀደም የዲሬክተሩም transparent ነው የሚለው ያንን ሪፖርት ይሁንታ መስጠታቸው ትክክል ነው ወይ ትያለሽ ወይ የሚል ነው። ፕሮፌሰር እሷን ጥያቄ እንደ ባጠር አድርገሽ መልሽልን እና እናጠቃልላለን።
አዎ፣ አይ እሱ እንግዲህ ብዙ እየሰማነው ነው። ቻይና ምንድን ነው እንግዲህ በተለይ አሁን እኛ የምንኖርበት western ቦታ ላይ ከቻይና ጋር በጣም ብዙ የ ideology ችግር አለ። ቻይና transparent አይደለችም። ቻይና transparently data share አታረግም እና ያ ቃል ራሱ ችግር አለው የሚሉ በጣም ብዙ ሰዎች አሉ። ይሄ ደግሞ በጣም restrictive regime ያለበት ቦታ የሚኖር ቀርቶ ብዙ መንግስቶች data ሲይዙ እናያለን። ምን የእኛም ሀገር ቢሆን እንግዲህ ያው እኮ accused የሆንበት ነው አይደለ እንደ ኮሌራ አልተናገራችሁም ምን እየተባለ። ስለዚህ እዛ ቦታ ስለሌለሁኝ ትክክል ነው ወይም አይደለም ብዬ መመለስ አልችልም። ግን ጥያቄዎቹ fair ናቸው። ማለት ምንድን ነው? አንደኛ አሁን እየተማርን ያለ ነው በጣም ብዙ ነገሮች አሉ ያኔ ያላወቅነው። ዶክተር ቴድሮስ ቻይና transparent ነው ባለበት ሰዓት የነበረውን information በመጠቀም ነው። ስለዚህ ያኔ የጠየቃቸውን ሰጥተዋል፣ data available አድርገዋል፣ gene sequencing available አድርገዋል። ኑና እዩ ብለው እንደውም አቀነባብሮ ከናይጄሪያ፣ ከ US፣ ከታይዋን ሁሉ የጨመረ team ይዞ ሄደው ቻይና on the ground ምን እንደሆነ assess አድርገው አይተዋል። ስለዚህ እሱን በመገንዘብ ነው ያን ጊዜ ያን statement የሰሩት። Hindsight is 20/20 ይላሉ አሜሪካኖች ሲተርቱ፣ አይደለም እንዴ? አሁን እንግዲህ ያው የአሜሪካኖች ሪፖርትን መጥቷል፣ ቻይና transparent አይደለችም የሚል፣ የ testing ቁጥር የኛ እንዴት ሊሆን ይችላል ይላል። ስለዚህ እሱን ተጠቅሞ ሰው question ሊያደርግ ይችላል እና I think question ማድረጉ በጣም appropriate ነው። Precisely ግን ልል የምችለው ምንድን ነው፣ ዶክተር ቴድሮስ ያንን statement that time በዛ ጊዜ ውስጥ ያለው እና አሁን accuse እየተደረገበት ያለው፣ በዛን ጊዜ ቻይና የሰጠው information at the time seemed accurate። እንዳልኩት WHO አገሮች ሪፖርት የሚያደርጉለትን data ብቻ ነው ተቀብሎ የሚያስተላልፈው። ስለዚህ ይሄ mechanism ጥሩ አይደለም፣ transparency የለውም። WHO more አቅም ይኑረውና አገሮችን ያስገድድ ወይም ራሱ ሄዶ data ውን ያምጣ ብለው የ member ኦቹ ማለት ነው member state ኦቹ ከወሰኑ የ WHO ን አሰራር መቀየር ይኖርባቸዋል። እና I think ይሄ ቢቀየር ጥሩ ነው ብዬ ነው የማስበው፣ መጥፎ አይደለም። ዶክተር ቴድሮስ ግን ያኔ transparent ነው ያለው በሰጡትና ከፍተው ኑ የ international expert ይዘህ ናና እየሆነ ያለውን እይ ብለውት አቀነባብረው team ልከው ቆይተው ራሳቸው አይተው sequence ያደረጉትን available አድርገው፣ ከዛም ደግሞ በላይ ሰው ሲታመምባቸው 40,000 ሰው በአንድ ጊዜ deploy አድርገው ኢኮኖሚያቸውን cripple በሚያደርግ ሁኔታ አገራቸውን ዘግተው፣ እንደዚሁም ደግሞ ታይቶ በማይታወቅ በ10 ቀን ውስጥ ሆስፒታል እየሰሩ manufacturing እየሰሩ በየቀኑ ሪፖርት ሲያደርጉለት transparent ናቸው ብሎ ሪፖርት አድርገዋል። Of course አሁን ከ2 ወር በኋላ አሜሪካኖቹ intelligence አለን፣ ይሄ ትክክል አይደለም፣ more information ነበራቸው share አላደረጉም እያሉ ነው። እንደዛ ካደረጉ ልክ ነው፣ transparent አይደሉም ማለት ነው። ግን ያን information ዶክተር ቴድሮስ አልነበረውም። Transparent ናቸው ያለው ጊዜ የሰጡትን information በመቀበል ነው።
ተመልካቾቻችን፣ እስካሁን ስንወያይ የነበርነው ከፕሮፌሰር ሰናይት ፍስሐ ጋር ነው። እንዲሁ እዚህ ላይ ውይይቱን ለጊዜው ልግታውና ወደፊት እንግዳችን ሆነሽ እንደምታወያይ ነው። አንድ ነገር ልናገር። አዳራሽ ውስጥ ቢሆን ኖሮ የተናገርሽው በእያንዳንዷ አረፍተ ነገርሽ እና በተናገርሽ ውስጥ የሚኖርሽ ጭብጨባ ይሰማኝ ነበር ለብቻዬ። ይህንን ያልኩበት ምክንያት ምንድን ነው? በፌስቡክ ላይ በርካታ ሰዎች ያልመረቀሽ፣ ያላጨበጨበልሽ፣ ያላመሰገነሽ ሰው የለም እና እኛም እንደዚህ ፕሮግራም አዘጋጆች ዘወትር በጠየቅንሽ ቁጥር በመድረካችን ቀርበሽ የምትሰጫቸው መግለጫዎች አስተማሪዎች ናቸው፣ ፋና ወጊ ናቸው፣ መንገድ የሚያሳዩ እና የሚጠቁሙ ናቸው እና ደግሞ በተለይ በተለይ ደግሞ ኢትዮጵያዊነታችንንም እንድንኮራበት ከሚያደርጉት ሰዎች መካከል አንዷ ነሽ እና በዚህ አጋጣሚ ከልብ ነው የማመሰግነው። በኢትዮጵያን ራዲዮችን በዲያስፖራ ስም ከፍ ያለ ምስጋና ነው። ቃላት እያጠረኝ ነው የምናገረው ዶክተር ሰናይት።
እኔም በጣም አመሰግናለሁ። ስለ
እኔም ልግባበትና እሷን እናሰናብታታለን። ዶክተር ሰናይት በጣም hero ዬ፣ በጣም የምወዳት የማከብራት፣ ብዙዎች እንዳሉት ከዛም በላይ ሀገራችን ላይ ለሴቶች ያደረግሽው ተጋድሎ፣ ለሴቶች ያደረግሽው በሕክምናም አገልግሎት የመሰረትሻቸው ትልልቅ ስራዎች፣ የሰራሻቸው በሙሉ የእኛ ቆመን ለደቂቃ በሚዲያም serious በሆነውም በቁም ነገራችንም ውስጥ ሰውን ማመስገን የሙያ ግዴታም ጭምር ስለሆነ ማለት ነው። በጣም ጥሩ ውይይት ነው ያደረግነው። ከዛ ባሻገር ግን በየቆምሽባቸው መድረኮች ሁሉ ጥንካሬሽ፣ መልካምነትሽ፣ እውቀትሽ፣ የምትሰጪው ነፃ ስብዕናሽ፣ ከሁሉም በላይ እጅግ በጣም ሊገለጽ የማይችለው ኢትዮጵያዊነትሽ ከአባትሽ የወረስሽው ነው ብለን እናምናለን። ሌላ ጊዜ ስለ አንቺ እንመለሳለን። ሁሉም ሰው ያለው ነገር ነው። ዶክተር በጣም ነው የምንወድሽ። እግዚአብሔር የበለጠ ያበርታሽ እንላለን።
እግዚአብሔር ያክብርልኝ።
በጣም እናመሰግናለን። እግዚአብሔር ይስጥልን። መልካም ምሽት። ጊዜሽን ስለሰዋሽልን።
በርቱ። Social distancing በተቻላችሁ አቅም።
አዎ፣ አሁን ተራርቀን ነው የምናወራው።
Thank you በጣም፣ ደህና ዋሉ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። Thank you.
እግዚአብሔር ይስጥልን ዶክተር።
Take care.
አንተ እንግዳ መጋበዝ እንዴት ጥሩ ነው እባክህ። በጣም እውቀት ያለው ሰው ደግሞ መጋበዝ በዛ ላይ።
አዎ፣ ነገሩን በውል የሚያውቀው ሰው ሲናገረው ደስ ይላል፣ አንጀት ጠብም ይላል እና የምንነጋገርባቸውን ጉዳዮች ራሱ መልክ ያስይዝልናል። እና እኔ የምልሽ ጥሩ ቆይታ ነው ያደረግነው። በጣም informative ነበረ፣ መረጃ የሚሰጥ ነበረ፣ ያሉትን ጥያቄዎች ሁሉ የሚያፍታታ ነው። ይሄ የጤና ጉዳይ ነው ደግሞ እና የብዙዎቻችን አሁን በየቤቱ የታሸግንበትና የታሰርንበት አብይ ምክንያትም ጭምር ነው። እና በጣም መልካም የሆነ ውይይት ነው ያደረግነው። ለብዙ ሰዎች ለጠየቁት ጥያቄዎች ለማስተናገድ ሞክረናል። እኔ የምመለከታቸውን በሙሉ ያየኋቸውን ሳያመልጡኝ ጠይቄያለሁ። በአንቺም በኩል ይሄ እንዳደረግሽ ነው ባለሙሉ እምነት የሆንኩት።
ልክ ነህ ኢሱዬ፣ በጣም በጣም ጥሩ ጥሩ ጥያቄዎችም ጠየቁ። ተመልካቾቻችንም ጥሩ ጥያቄዎች ነበሩ፣ participate ማድረጋቸውን ወደኗል። እንግዲህ ወደ እለቱ ደግሞ data ዎች እንመለስ አይደል?
አዎ፣ እንግዲህ ብዙ እንዳናቆያቸው አድማጮቻችንንም፣ እንግዲህ ለረዥም ጊዜ ነው የቆየነው እና አዳዲስ ነገሮች ከሌሉን የዛሬው ውይይታችን እንግዲህ በርካታ ጉዳዮችን ነው የዳሰስናቸው። በሀገራችን ያሉትን አዳዲስ ሁኔታዎች ነካ ነካ አድርገን እንግዲህ እንሰናበትኛ መሰለኝ። በአንቺ በኩል ያሉትን ተናገሪ እና በእኔ በኩል ያሉትን አንድ ሁለት ነገሮች አነሳለሁ።
መረጃዎቻችን ጋር ነው የምንሄደው። እንደተለመደው ሁሉ በዚህ በስራ ለማግኘት፣ ማነው ከስራ የወጡ ሰዎች የ unemployment ወረቀቶቻቸውን ለመሙላት በሚያጋጥማቸው ችግር አሁንም በጣም በትጋት የሚሰራው የኢትዮጵያ Community Development Council ስራውን እየሰራ ስለሆነ ሁላችሁም በ703-685-0510 በመደወል extension 226 ደውላችሁ አገልግሎት ማግኘት ትችላላችሁ። በተረፈ ደግሞ በንግድ ላይ የነበራችሁ ሰዎች ወይም ደግሞ ከ ECDC ጋር፣ ከ EDG፣ ከ Enterprise Development Group ጋር ንግዶች ያሏችሁና loan ያላችሁ ሰዎች በአጠቃላይ የ Enterprise Development Group ኡን በማግኘት በአሁኑ ሰዓት ያሉትን አዳዲስ መረጃዎች እንድታገኙ እንጠይቃለን።
ከዚህ ጋር በተያያዘ ግን እንዲሁ አንቺ በተለይ ስለምትሰሩት በ ECDC በኩል ይሄ ጥረት ስለሚደረግ አንድ ሁለት ጥያቄዎችን ላንሳ። ለአነስተኛ የንግድ ድርጅቶች ወይም non-profit የሚሆኑ ድርጅቶች በአዲሱ በ CARE Act መሰረት ብድር የሚያገኙበት፣ grant የሚያገኙበት ሁኔታን የተመለከቱ መረጃዎች ይሰጣሉ አይደለም?
አዎ፣ በአሁኑ ሰዓት በ SBA ያወጣቸው loan ኦች፣ grant ኦችም አሉ። እነሱን በተመለከተ በቀጥታ Enterprise Development ኡ ጋር በመደወል፣ ምክንያቱም የሚሞሉ ፎርሞች አሉ። በ EDG በኩል የሚያልፉ loan ኦች አሉ። እነዛን EDG ራሱ process የሚያደርግላቸው ሁኔታዎች አሉ። እንደዚሁም ደግሞ ከዚህ በፊት የነበራቸው በብድር ውስጥ የነበሩና በትክክል ክፍያቸውን እየከፈሉ የቆዩ ሰዎች አዳዲስ ነገሮች አሉ። ለ3 ወርም ችግሩ እስከሚያልፍ ድረስ የሚቆዩ አዳዲስ መረጃዎች አሉ። መረጃዎቹ ምንድን ናቸው የሚለውንም እንደዛው በጥልቀት የሚያስረዱ ሰዎች አሉ። ያንን መጠቀም ይችላሉ። በተጨማሪ ደግሞ አዳዲስ ምልህ በቢዝነስ ውስጥ ኖረው በዚህ ሁኔታ ላይ ደግሞ ደሞዝ መክፈል ያቃታቸው ሰዎች እንደዚሁ SBA ያወጣው አዲስ መረጃ አለና ከ EDG ጋር contact አድርገው ማግኘት ይችላሉ መረጃውን ማለት ነው።
አዎ፣ ከዚሁ ጋር ተያይዞ ደግሞ አንዳንድ በየ state ኡ ወይም ደግሞ በየክፍለ ግዛቱ ያለ የቤት ኪራይን በተመለከተ ይሄንን የግል ድርጅቶችንም የተመለከቱ አንዳንድ county ዎች የተለያየ መርሃ ግብሮች አሏቸው። ከዛ በተጨማሪ ብዙ ሰው ጥያቄ የሆነውና ምናልባት ነገ ተመልሰን የምንመጣበትና የምንነጋገርበት የሚመስለኝ በግል ስራ ላይ የሚተዳደሩ፣ ለምሳሌ እንደ Uber የሚነዱ ወይም ደግሞ freelancer የሆኑ ሰራተኞች በ CARE Act ለ3 ወር የሚሆን ገንዘብ እንዲያገኙ የተፈቀደበት ሁኔታ አለ። ግን ብዙዎቹ state ኦች ገና እሱን የተመለከቱ ፎርሞችን አላወጡም። ግን ያ የተፈቀደላቸው መሆኑን ከወዲሁ መንገሩና ወደፊት እንዴት ሊያገኙ እንደሚችሉ ሂደቱን ወይም ደግሞ መውሰድ ያለባቸውን የትኛው በየ state ኡ Unemployment insurance ያለበት website ላይ ስትገቡ ለ self employed የሚለው እስካሁን ለተወሰነ ጊዜ ፎርሙ ገና ስላልተዘጋጀ ወይም ደግሞ system ኡ ገና ስላልተዘረጋ ታገሱ የሚል ነው ያለው። በዚህ በአካባቢያችን የተመለከትኳቸው የተወሰኑ state ኦችን ለመመልከት እድሉ ገጥሞኝ አይቼ ነበር እና በተቻለ አቅም ይሄንን ሁኔታ እንዳመችነቱ ወደፊት መረጃዎቹን እንሰጣለን። ሌሎች በዚህ ረገድ ጥያቄዎች ካሏችሁ ግን ምናልባት ይህንን የሚመለከቱ እና ይህንን በደንብ በስራ ስርዓት የሚሰሩትን ሰዎች በዚሁ መድረክ ላይ አቅርበን እንወያያለን። በምን በኩል ልትረዱ እንደምትችሉ ፎርሙን በመሙላቱም ይሁን process በማድረጉም በኩል ማለት ነው።
በጣም ነው እንግዲህ የምናመሰግነው። በጣም ጥሩ ጊዜ ነበረን። የበለጠ መረጃ እንዲኖራችሁ ፌስቡካችንን share አድርጉ። ጥያቄዎችን ካላችሁ በውስጥ አግኙን። ከልብ ነው የምናመሰግነው። እንደ ሁል ጊዜ እንደምንለው በጥበብ እንኑር እንላለን።
በጥበብ እንኑር። እንግዲህ በመጪው ጊዜ እስከምንገናኝ ድረስ ቸር እንሰንብት። ቸር ቆዩ።